በዛሬው የእይታ ሾው እንግዳችን
ባርጃኖ የሚባል ከተማ።
እሱ ነው የሚያስቀው።
እኔ እኮ አይደለም ከስር መሰረቱ ሰርስሬ ለመሄድ።
ሰርስረው እሱ ገና የ18 ዓመት ወጣት ሲሆን ዓመት ባልሞላ አጭር ጊዜ ውስጥ ግማሽ ሚሊዮን ተከታዮችን ያፈራው፣ በሊስትሮ ስራ የሚተዳደረውና በጣፋጭ አንደበቱ በአጭር ጊዜ የብዙዎችን ቀልብ የሳበው።
ደግሞ አላስብም ሲጀመር ማሰቤን ዘግቶታል። ያ
ዘጉት።
ዝም ብዬም ሳላቅም እንዲህ እንዳልኩኝ ፖስታለሁ። አላቅማ የሚነካከውን ራሱ።
በረከት ሊስትሮ ሲጠርግ አሳምሮ እዚህ እይታ ስቱዲዮ ይገኛል።
ፌርሜሎ ጀሪካ ምናምን እየከተትን ሰዎች መጡብን።
እሺ።
በሁለት እጇ እኔ እንደዚህ ቁልፍ አድርጋ ጮኸች ምናምን ሙሉ ህዝብ ግልብጥ ብሎ ወጣ። ወደ 80 ምናምን ሰው ተሰበሰበ ለእኔ ማለት ነው።
የከተማው ሰው በሙሉ ተጠራርጎ
እንዳለ። አዎ። ምንድን ነው ሌባ ነው የመጣው ሁላ ጥብ።
አዎ፣ ምንድን ነው ሌባ?
በቃ faint፣ አረ ፈጣሪ faint አብላኛል። ደግሞ በቃ እንደዚህ ስታስቢ አይመጣልሽም።
Faint?
አዎ። የእውነት በቃ።
ኧረ ፈጣሪ faint አብላኝ ደስ ይላል። እጅግ ለመስማት የሚከብዱ መራብ፣ መጠማት፣ ጎዳና ህይወትን ያሳየባቸው፣ ያሸነፋቸውን፣ የታገላቸውን የልጅነት የህይወት ክፍሉን አንድ ሳያስቀር እዚህ እይታ ሾው ደስ የሚል ቆይታ አድርገዋል።
በቃ እሱን እንጦዛለን።
ድፍረቱ ለምን ይጠቅማችኋል?
ለመለመን ራሱ እኮ ድፍረት ይጠይቃል።
የሰው ፊት ለማየት።
አዎ፣ የሰው ፊት ለማየት። የሆነ ሰዓት ክረምት ላይ ዝናብ እየዘነበ ማለት ነው፣ ከስር ውሃ እየሄደብን ከላይ እኛ ተኝተን እንደዚህ በቃ የት እንጠጋ? ያ ቀን መቼም አልረሳውም።
ይህ እይታ ቲቪ ነው። እኔ ደግሞ ራሄል ነኝ። እስከ ፍጻሜው አብራችን ቆዩ።
የሆነ ሰዓት ይጨልምብሻል፣ ግን ደግሞ በሚጨልምብሽ ሰዓት ተስፋ መቁረጥ የለብሽም። እስከሚነጋልሽ በትዕግስት መጠበቅ ነው።
በረከት ሊስትሮ ሲጠርግ አሳምሮ።
አሳምሮ።
አንተ ለራስህ ያወጣው ስም ነው?
አዎ።
እንኳን ደህና መጣ ወደ እይታ ስቱዲዮ።
እንኳን ደህና ቆያችሁ።
ሰላም ነው ወይ?
እግዚአብሔር ይመስገን።
አምሮብሃል።
አመሰግናለሁ። እድሜ ለመንሱር።
መንሱር ነው ያዘነጠ?
አዎ፣ መንሱር።
ዲዮርዋ brand ልብስ።
አዎ፣ brand ልብስ ነው።
ደስ ይላል። ገና በዚህ እድሜ የመንሱር ልብስ ሆኖ ነው ማለት ነው ወይስ ገዝቶልህ ነው?
የእሱ ልብስ ይመስለኛል። ይሄኛው የሌላ ነው፣ ይሄ የመንሱር ነው።
Wow።
ሁለቱም የተለያየ ነው።
እንትን ረዥም ነህ ሳገኘህ ራሱ።
ሜትር ከ75 ነኝ ቁመቴ።
ገና በዚህ እድሜ?
አዎ።
ስንት ዓመት ነው?
18 ዓመቴ ነው።
በ18 ዓመት?
አዎ።
አስብ ደግሞ ታድጋለህ ከዚህ በኋላ።
የእሱ ጸጋ ነው።
ውይ፣ እውነትን ነው። እንዴት ነህ?
እግዚአብሔር ሰላም
ሰላም ነው ወይ? አለሁልህ፣ እግዚአብሔር ይመስገን። እንግዲህ በረከት ሊስትሮ ሲጠርግ አሳምሮ social media ውን ተቆጣጥረኸዋል። በጣም በአጭር ጊዜ ውስጥ። በስንት ጊዜ?
በ6 ወር ውስጥ 500,000 follower።
ማለት ሆኖ አያውቅም እኮ፣ ሆኖ አያውቅም ከዚህ በፊት እኔ ሰምቼ አላውቅም።
የሰው ፍቅር አለኝ።
በጣም የሰው ፍቅር አለ። ደስ ትላለህ። አንተም ደግሞ audience ኡን መያዝ ትችልበታለህ። ጎበዝ ነህ።
አላስቀይምም ሰው።
አዎ፣ እነዚህ ሁሉ የሰው ፍቅሮች አሉና እስቲ ምናልባት ደግሞ ዛሬ ለእይታ ቤተሰቦቻችን ዛሬ ነው የመጣኸውና አንዳንድ የቲክቶክ ተመልካችና ዩቲዩብ ላይ ያለ ሊለያየ ስለሚችል እስቲ ዩቲዩብ ላይ ላሉ ደግሞ እይታ ቤተሰቦቻችን ራስን አስታውቅልን።
እሺ፣ ያው እኔ በረከት እባላለሁ። ያው አሁን የምኖረው አዲስ አበባ ነው። የክፍለ ሀገር ልጅ ነኝ እና አሁን እየሰራው የምገኘው ሊስትሮ ነው። ሊስትሮ ስራ እየሰራው ቲክቶክ እሰራለሁ። ያው ግጥም ምናምን ቲክቶክ ላይ እሰራለሁ። አሁን ደግሞ ያው ማስታወቂያ ምናምንም እያሞካከሩኝ ነው፣ እያስሞከሩኝ ነው እና
ጎበዝ ጎበዝ፣ በደንብ ነው ያስተዋወቅከው እኮ ራስህን። ቆይታችንን በጣም በምንወዳቸው አጫጭር አጫጭር ቲክቶክ ላይ በምትልልን ግጥሞች አይደል ነው የሚባሉት ስንኞች? ግጥም ነው አይደለም?
አሁን ለምሳሌ ብዙ አይነት አለ።
ብዙ አይነቶች።
ስለ እናት አለ፣ ሌላም ሌላም አለ።
አዎ። ስለዚህ ደስ ካለ አንተ ከምትወደው ፕሮግራማችን እንድንጀምርበት አንድ በልልኝና እንጀምራለን።
ስለ እናቴ ነው የምለው እንደሰማ ከሆነ።
ጀምር።
እሺ። እናቴ ስላንቺ ባወራ መቼ ይደክመኛል፣ ስላንቺ ብናገር መች ይሰለቸኛል። እናቴ እናቴ ብል መች ጠግብሻለሁ። ለአንቺማ ቃል የለም በቃል አትለኪም፣ ለአንቺ ፊደል የለም ተጽፈሽ አታልቂም። የኔ እናት ልዩ ናት ለየት ትላለች፣ ከዓለም ሀብት ሁሉ የኔ እናት ውድ ነች።
ከውድም በላይ ነች፣ ለእሷ ቃላት የለም። በዚች ምድር ላይ እናትን የሚመስል ምንም ነገር የለም። እወድሻለሁ እናቴ።
ውይ
በጣም ነው የምወዳት።
በጣም ደስ ይላል። ስሜት ይነካል። ለእናት የገጠምክላቸው ነው። በረከትን እንተዋወቀው። ከልጅነትህን ጀምር፣ ወደኋላ እንመልስህና ትውልድህን እድገትህን ወደኋላ ተመልሰህ አስታውሰኝ።
ያው ተወልጄ ያደግኩት ባርጃኖ ከተማ ነው። እየተማርኩኝ ምናምን።
ስንተኛ ልጅ ነህ?
አራተኛ ልጅ።
ታላላቆች አሉ?
አምስት ነኝ።
አምስት ናችሁ። ታናሽም አለ?
አምስተኛ መሰለኝ። ታናሽ አለኝ።
Okay፣ እሺ።
እና ያው እዛ እየኖርኩ ተማሪ ነበርኩኝ። ያው በአጋጣሚ ጉዳይ ደግሞ ያው ከ father ጋር ትንሽ ያው የልጅነት አመል ስላለብኝ ሲቆጣኝ ምናምን ለምን ይቆጣኛል ምናምን ብዬ ከዛም በኋላ እንደዚህ ጓደኞች ምናምን ነበሩ። ግንዶይን የሚባል ከተማ አለ እና ከተማ ራሱ አላውቅም ነበረ። እና በዛ time ያው ገጠር ስለነበርኩ እኔ ከእህቴ ጋር ከሰል አክስለን እንሸጥ ነበረ። ከዛም በኋላ በተደጋጋሚ እዛ እየሄድን ስንሸጥ እኔ በቃ የሆነ እይታዬን ሳበው የዛ ነገር ማለት ነው ከተማው።
የእናንተ ቤት ወደ ገጠር ነበረ። ወደ ከተማ እየመጣችሁ ነው የምትሸጡት?
ወደ ገጠር አዎ።
Okay፣ እሺ።
ከዛም በኋላ እይታዬን ምናምን
ይቅርታ፣ ይሄን ስታደርጉ ትምህርት አትማርም ነበር ወይስ ትማራለህ?
ትምህርት እማራለሁ።
እየተማርክ ነው ከሰሉ የምትሸጠው?
ከሰል ስሸጥማ ገና ትምህርት አልጀመርኩም ነበረ።
ስንት ዓመት ነው ማለት ነው? ገና ልጅ ነበርክ ማለት ነው።
ህፃን ነበረው። ከ sister ጋር ነው የምንሄደው። ከዛ ያ ከተማ ምናምን ሳበኝ። ከዛም በኋላ ድጋሚ ከተመልሰን ምናምን ስንመጣ ከዛ ትምህርት ምናምን እንዳልኩሽ ጀመርን። ትምህርት ያው እስከ አራት ምናምን ተማርን። ከዛም በኋላ ያን ከተማ ከ brother ጋር ምናምን እየሄድን ከሰል መሸጥ ጀመርን። ለአንዳንድ ነገሮች ምናምን መሄድ ጀመርን። ከዛም በኋላ ከ father ጋር የሆነ ሰዓት ምናምን እንደዚህ ያው ጥጋብ ነበረብኝ። ከዛም በኋላ ከእሱ ጋር ተጋጨና ወጣ ወደዛ ከተማ ግንዶይን ወደሚባለው ማለት ነው።
ከ father ጋር ስትለኝ ለሌሎችም አሁን በአንተ እድሜ ያንን ነገር እያደረጉ ያሉ ልጆች ሊኖሩ ይችላሉ። ይህን ፕሮግራም የሚያዩና አለመግባባቱ የመጣው እንዴት ነው? ከአንተ ወይስ ከሳቸው? ሌሎች እንዲማሩበት።
ከኔ ነው ጥጋቡማ፣ ከኔ ነው። ጥጋቡ እኔ ላይ ነበረ።
ሌሎቹ ሲቀጡ ነበራ ከአንተ በፊት የነበሩ ልጆች?
እንደውም father እኔን አይቀጣኝም፣ ግን እኔ እጠግባለሁ በጣም። Brother ኦች ምናምን አሉ አሁን የተቀጡ ከኔ ጋርም የነበሩ፣ ግን እኔ እንደዚህ ጥጋብ ምናምን ያንን ከተማ ስላየው ቀልቤን ምን ወስዶታል? ከተማው ወስዶታል። በቃ ምክንያት ነበር የምፈልገው። ከዛም በኋላ እዛ ምናምን ከተማ ሄድክና ከዛም በኋላ የሆኑ ጓደኛ ምናምን አገኘሁኝ። ከዛ ከእነሱ ጋር ምናምን እየኖርኩ እያለ ከዛን ደግሞ ከዛ ከተማ ደግሞ ወጣሁ።
ከቤት ወጣህ በቃ?
ከዛ ቤተሰብ ምናምን በጣም ተጨነቁ። እኔ ስወጣ mother በተለይ በጣም ነው የተጨነቀ። ከዛም በኋላ ያው ተመልሼ ደግሞ እንደገና እንደዚሁ ገባሁ ወደ ቤት ማለት ነው።
ማን አስታረቃችሁ?
ያው father ቂም አይዝም፣ ችግር የለም።
አባት አይደሉ?
አዎ፣ ተመልሼ ገባሁ ወደ ቤት።
ምን ያህል ጊዜ ቆየህ ውጭ?
ያው ወር ምናምን መሰለኝ።
ወር ምናምን።
አዎ፣ እዛ የገባሁበት እቃ ጠባ 3 ቀን ነው 4 ቀን ነው ምናምን እንደገና እንትን ብዬ ነው እንደሰራው ነው የወጣሁት። ከዛ ተመልሼ ወደ family ዎች ሄድኩኝ። ከዛም በኋላ ደግሞ እንደዚሁ እየተማርኩኝ ምናምን እያለ ደግሞ እንደዚሁ ኧረ ይቅርታ አልጠየቅኩም።
ስትመለስ ይቅርታ ጠየቅ?
ያው ልጅነት ምናምን ስለነበረ።
ስንት ዓመት ይሆናል ያኔ?
ያኔ እኔ እንጃ ስንት ዓመት እንደሚሆን።
እሺ እሺ።
ከዛም በኋላ ያው ገባሁ ተመልሼ። አሁንም በአጋጣሚ እንደዚሁ አይነት ክፍተት፣ ተመሳሳይ ክፍተት ተፈጠረና አዎ፣ ወጣሁኝ።
ከአባት ጋር
ወጥቼ ድጋሚ ግንዶይን የሚባለው ከተማ ሄጄ ነበር። የሆነ ጓደኛ አገኘሁኝ።
ያችን ከተማ በቃ ወድሃታል።
አዎ።
እሺ።
ሌላማ እኔ ትንሽ ከተማ ናት በጣም በፊት፣ አሁን ግን አድጋለች። እሱ ጋር እንደዚህ እናወራ ነበር፣ ወደ ባህር ዳር እንሂድ ምናምን እየተባባልን። ከዛ እኔ የሆነ ሰዓት አጋጣሚ መኪና ደግሞ አጠባ ጀመርን።
ባህር ዳር ነው ወይስ ግንደወይን?
ግንደወይን። መኪና እንደዚህ ተሳቢዎች ምናምን ሲመጡ ወደ ባህር ዳር የሚያልፉትን እነሱ ማጠብ ጀመረን ምናምን።
ትምህርቱን ትተኸው ማለት ነው።
ትምህርቱን ተውኩት። አዎ። ከዛም በኋላ እሱን ጀምረን ምናምን የሆነ ሰዓት አንድ መኪና መጥቶ ባህር ዳር ውሰደኝ ምናምን አልኩት። እዛ ልሰራ እፈልጋለሁ። አዎ። ከዛም በኋላ ታውቀዋለህ ምናምን አለኝ። እንዲህ ያደግኩበትም ምናምን አልኩት። ዋሸሁት። Okay። ከዛም በኋላ አይ እንደዛ ከሆነ ጥሩ እሺ እንሄዳለን ምን ችግር አለው ምናምን አለኝ። ከዛም በኋላ እንግዲህ አይቼ አላውቅም ትልቅ ከተማ ግንዶይን ነበርኩ። ከዛ ባህር ዳር ስንሄድ ልንደርስ ከተማውን ግን ታውቀዋለህ ምናምን አለኝ። አዲሱ መናኸሪያ ወርዴ ዝም ብለህ አልኩት።
ሲባል ትሰማለህ? አዲሱ መናኸሪያ።
አዎ፣ አዲሱ መናኸሪያ ሲባል እሰማለሁ። ከዛም በኋላ እነሱ ራሱ ጠረጠሩ። ታውቂያለሽ አውቀህ ነው እንደዚህ ያልከው ምናምን አለ። አዎ መምጣት ስለምፈልግ ነው።
ከደረስክ በኋላ?
ከደረስኩ በኋላ።
መጀመሪያ እንደሚያውቅ ሰው ነው የሆንከው።
እንደሚያውቅ ሰው ነው የሆንኩት። ከዛ መምጣት ፈልጌ ነው ምናምን አልኩት። አይ እንደዚህ እንኳን ባታደርግ ጥሩ ነበረ፣ እዚህ ከባድ ነው እንደምታስበው አይደለም ምናምን አለኝ። ከዛም በኋላ አይ ችግር የለም አይከብደኝም ምናምን ብዬ ከዛም በኋላ እንደገባን ደነገጥኩኝ። እኔ ገጠር ተወልጄ ነው ያደግኩት።
ባህር ዳር ዘመድ ነበራችሁ?
ኧረ ምንም ዘመድ የለኝም። ዝም ብዬ ከመሬት ተነስቼ ነው የሄድኩኝ። እንደደረስኩ በቃ ደነገጥኩኝ ምናምን ከተማው ምናምን ወደዛ ገባ ስንል ፎቆች ምናምን ሳይ፣ ትልልቅ ፎቆች ምናምን ሳይ ደነገጥኩኝ። በቃ የት እየገባሁ ነው ምናምን ብዬ ነገር። ከዛም በኋላ ኧረ እኔ ደንግጫለሁ፣ መመለስ እፈልጋለሁ አልኳቸው። እነሱን እዛው ላይ እንዳለ መምጣት አልነበረብህም፣ የማታውቀው ከተማ ላይ እንደዚህ ከባድ ነው፣ ሌባ አለ፣ ሽፍታ አለ፣ እዚህ ከባድ ነው ምናምን ሲሉኝ ከዛም በኋላ መመለስ እፈልጋለሁ አልኩ ደንግጬ ምናምን። ከዛ 50 ብር ሰጡኝና ከዛም በኋላ አዎ፣ እነሱም ተባበሩኝ።
ብርም ደግሞ አልያዝክም ነበር።
ምንም ብር የለኝም፣ ዝም ብዬ በደፈናው ነው የሄድኩ።
ልጅነት እኮ።
አዎ። ከዛም በኋላ ያው አወረዱኝ። አዲስ መናኸሪያ ምናምን ሂድ በታክሲ ምናምን አሉ። ሌላ ቦታ ነው ያወረዱኝ እነሱ። ከዛም በኋላ ምናምን ደንግጬ በቃ መሆኑ ጠፍቶኝ አዲስ መናኸሪያ በስንት መከራ ጠያቄ ምናምን ሄጄ ከዛ የሆነ ባስ ምናምን አለ፣ በሱ ተሳፍሬ እንደገና ተመልሼ መጣሁ ወደ ግንደወይን ማለት ነው።
ጓደኛ አልመጣም አብሮ?
ጓደኛ አልመጣም። አዎ፣ በህይወቴ እንደዛ ደንግጬ አላውቅም። ተይዞ እውነት በጣም እንደዚህ በቃ ምክንያቱም ገጠር ላይ ሌላ ሌላ ነገር ሳይ ስለሆነ ያደግኩትኝ። ከዛን በዛ ምክንያት ተመልሼ ወደ ግንደወይን መጣሁኝ።
ተመለስክ ግንደወይን?
አዎ፣ እቺ ከተማ አልተፋታችኝም። ከዛም በኋላ ያው ጓደኛዬን ደግሞ ሳገኘው እንሂድ ችግር የለም እኔ አውቀዋለሁ ምናምን አለኝ። እኔ ደንግጫለሁ፣ አልሄድም ምናምን አልኩት። እንሂድ ችግር የለም ምናምን ብሎ ገፋፍ፣ እሺ እንሂድ ምናምን ካወቅኩ ምናምን ብዬው ሄደን። ከዛም በኋላ የሆነ አንድ ቀን የዚህ ጀለሶች አሉ ምናምን ብሎ በረንዳ ላይ ያደርን። እዛ ውጭ ላይ የሚተኙ ልጆች ነበሩ። በበነጋታው ከዛ ደግሞ ያው አፈሳ አለ ምናምን የሚባል ነገር ተሰማ። የኮሮና ሰዓት ነበረ። ከዛም በኋላ የሆነ አፈሳ አለ፣ ያው በፍቃደኝነት ሄደሽ ነው የምትገቢው ለራስሽ ለደህንነትሽ ስትይ ጣና ሐይቅ ትምህርት ቤት አለ እዛ ምናምን ገባን።
ከብርዱም ከምኑም።
አዎ፣ እንደዛ ከሚል ነው። በቃ በዛ ሰዓት ምንም እንቅስቃሴ ራሱ ብዙ የለም በበሽታው ምክንያት። ከዛም በኋላ ያው ጣና ሐይቅ ትምህርት ቤት ገባን። ከዛም በኋላ ያው ከዛ እንደወጣን ታክሲ ስራ ጀመርኩኝ።
ረዳት ማለት ነው።
ፈላልጌ ዝም ብዬ አንድ በረከት ይባላል፣ የኔ ሞክሼ ነው፣ እኔም በረከት ነኝ። ከዛም በኋላ እሱም እንደዚህ አስገባኝ ምናምን አልኩት። ትችላለህ አለ። ከዛም በኋላ እችላለሁ አልኩት ስገባ ማለት ነው። ከዛም በኋላ ከሄድን በኋላ እኔ እዚህ ሀገር አይደለም የሰራው ግን ሌላ ሀገር ሰርቻለሁ አልኩት።
ጎበዝ ደግሞ ብልጥ ነህ ማለት እንትን አትልም፣ እጅ አትሰጥም።
ግድ ነው፣ እንደዛ ካልሆነም አይሆንም። ሄድን ምናምን ከእሱ ጋር ረዳት አረገኝ። በቃ እሺ እንደዚህ እንደዚህ እነግርሃለሁ ትሰራለህ ምናምን ትንሽ ብር ዝም ብሎ እየሰጠኝ አለማመደኝ እሱ።
ረዳት ስራውም ተጧጧፈ።
ረዳት ስራውንም ለመድኩት። አዎ፣ ከዛ ተሯሩጬ ምናምን መስራት ጀመርኩኝ። ከዛም በኋላ ደግሞ በአጋጣሚ ያው ቆራሌው ጀመርኩኝ። እሱም ታክሲ
እንዴት ታክሲ ለምን ተውክ?
ታክሲ የተውኩ ያው በጓደኞች ምናምን ሳገኝ እዛ ወለል ቤት እንደዛ ነበረ። ከዛም በኋላ ከእነሱ ጋር እንደዚህ ሲያዋሩኝ ከዚህ ደግሞ ይሻላል ምናምን። ከዛም በኋላ ቆራሌ ምናምን መስራት ጀመርን። ከዛም በኋላ ደግሞ ያው እንደዚህ በአጋጣሚ ሌላ ጓደኞች ስተዋወቅ ሱሰኛ ጓደኞች ተዋወቅኩኝ ማለት ነው። ሲጋራ ሲያጨሱ ምናምን ዝም ለምን ታጨሳላችሁ ምናምን ብዬ እመክራቸዋለሁ። እንደዚህ እነሱ ጋር ምናምን ተቀላቅዬ ከዛም በኋላ ዝም ብለህ ፈታ በል እባክህ ምናምን ነገር ምናምን ይላሉ። ከዛም በኋላ እኔ እስኪ የሆነ ሰዓት እንደዚህ እየመከርኩ እየመከርኩ ከዛም በኋላ እስኪ አስቀምሰኝ እስኪ ነገር ምናምን አልኩት።
መከሩህ እነሱ መጨረሻ ላይ። እሺ።
ከዛም በኋላ ያው አስቀመሰኝ። ከዛ ምናምን ስስበው አዞረኝ። እንዴ አዞሮ ድብን ሊያረንካ ወደዛ ውሰድልኝ ምናምን ብዬ እንደዚህ ምናምን ብዬ ከዛ በኋላ ሙዱ ግን ተመቸኝ ለምን እንደሆነ እንጃ። ከዛም በኋላ እንደዚሁ በተደጋጋሚ ምናምን እንደዚሁ አስሞክሩኝ አስሞክሩኝ እያልኩኝ ከዛ ነው ገባሁበት፣ ራሴ ሱስ ውስጥ ገባሁበት። ከዛም በኋላ ማስቲሽ ምናምን መጦስ ጀመርኩኝ። ጫት ምናምን መቃም ጀመርኩ። በቃ ቆራሌው እንሰራለን። ከሰዓት በኋላ ሄደን ቪዲዮ ቤት ቁጭ እንላለን፣ እንቅማለን፣ እናጨሳለን። በቃ life ኡን ሙሉ ተላመድኩት። Life ኤ እንደዚህ ሆነ። ከዛም በኋላ አሰብኩ፣ ወደ ራሴ ቆም ብዬ አሰብኩኝና አይ ይሄ ነገር ይብራብኝ ምናምን ብዬ ከጀለሶቼ ተፋታሁ።
እንዴት ግን ጎበዝ ማለት እንዴት ልትነቃ ቻልክ? እንዴት እግዚአብሔር ረዳ?
ነገሩን ሳስበው በቃ አይ እንትን ነው በቃ ህይወቴ ሊበላሽ ነው ምናምን ብዬ አሰብኩኝ። ከዛም በኋላ ከእነሱ ጋር ተፋተውና ወደ ድሮ የስራ ገባሁ።
ወደ ረዳት።
ወደ ረዳትነት ገባሁኝና ሸቀል ሸቀል አረኩኝና ወደ family ተመለስኩኝ። በራሴ ደውዬ ልመጣ ነው ምናምን አልኳቸው።
እውነት?
እውነት ከሱሱንም ተውኩት። ታክሲ እየሰራሁ አጠራቀምኩኝ ብር፣ በቆራሌም ትንሽ ሰብስቤ ነበረ። ከዛም በኋላ ልብስ ምናምን ገዛዛው፣ ስልክም የለኝም ነበረ። ትንሿን ስልክ በተኗን ገዛው። ከዛ ደስ ብሎኝ ምናምን እንደዚህማ ምናምን ብዬ ወደ family ደወልኩኝ። Hello ምናምን፣ አቤት አለ ግን አለው እንደዚህ ደህና ነኝ እግዚአብሔር ይመስገን። ከዛም ልመጣ አስቤያለሁ ምናምን፣ ኧረ ና ልጄ፣ ኧረ ና፣ mother ደግሞ በጣም ትጨነቅ። Father ም እንደዚህ ደወልኩለትኝ ልትመጣ ነው በልና ምናምን ምናምን አሉኝ። ለበስኩኝ፣ ልብሴን ገዛዝቼ ምናምን ለብሼ ፏ ብዬ ምናምን ዝንጥ ብዬ ሄድኩኝ። ከዛም በኋላ ቢያንስ ያው አንድ አመት ከ5 ወር ምናምን አካባቢ።
ለስንት ጊዜ?
ከዛ ተመልሼ ሄድኩኝ። ከዛን አገኘኋቸው ምናምን እነሱን ደስ ብሎኝ ምናምን ከዛ እየኖርኩ እያለ ከዚህኛው life ደግሞ አሁን የቤተሰብ life ደግሞ ጣፈጠኝ።
ከዛም በኋላ ለ2 ሳምንት ምናምን እንደዛ እንትን እንዳልኩኝ ሌላ ደግሞ ሀሳብ ቀየርኩኝ። አሁን ቤተሰቦቼ ጋር እያለሁኝ ከዛ ደግሞ ድጋሚ ውጣ ውጣ ላይ በቃ ከተማ ያየ አይመለስም።
እጅ ላይ ያለውስ ብር አላለቀም?
ብር 200 ምናምን ብር መሰለኝ የቀረች። ከዛም በኋላ እሱንም ያው ለትምህርት ቤት ከፍዬ ነበረ። ከዛን ስልኬን ሸጥኳት፣ ግንዶይን የምትባለው ሀገር ሄጄ ማለት ነው። ከዛን ከ father ጋር ነው እዚህ ደግሞ የሆነ እየተማርኩኝ ልማር አስቤ ምናምን ተመልሼ ግን ደግሞ በቃ ቀልቤ ይሻላለው እዛ ነገር ሂድ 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 ነው የሚለኝ። እዛ ነገር ሰበብ ብቻ ነበር ስፈልግ የነበረው ለመውጣት ከቤት። ከዛም በኋላ ምናምን ከ father ጋር አንድ ጊዜ ሱቅ አለን፣ ሱቅ ነበረን። ከዛም በኋላ father እንጂ ደብተር ስጠኝ ምናምን አልኩት። በቃ እኔ አሁን ሰበብ ብቻ ነው የምፈልገው ከ father ማለት ነው። ከዛ ለቄ ለመውጣት። ከዛም በኋላ አገዛም አለኝ። እሱም አውቆ ነው እንደዛ ያለኝ። ግን ከዛም በኋላ አሰጠኝም አልኩት። አገዛም ወይ ምናምን ሲለኝ ከዛም በኋላ እሺ ነው አልኩኝና ወጣሁኝ። ወጣሁኝና የት ሄድኩኝ? በእግሬ ማለት ነው። በመኪና እነሱም እንደሚሄድ በቃ እንዳልሄድ በጣም ነው የሚጠነቀቁት ማለት ነው። ግንዶይን በታክሲ ነበር የሆነ መኪና ነበር የምንሄደው። በእግሬ ሄድኩኝ ምናምን። ከዛም በኋላ ያቺ ስልኬን የነበረች አይደለ እሷን ሸጥኳት። በአጠቃላይ 300 ብር ሆነልኝ። ቀጥታ ወደ ባህር ዳር ሄድኩኝ አሁን ድጋሚ ማለት ነው። ከዛም በኋላ ሲሄድ እንደዚሁ ታክሲ ምናምን ጀምሬ ደብሮኝ ምናምን ደግሞ ታክሲው ድሮ ጀለሶቼ ጋር ተቀላቀልኩኝ።
ሱሰኞቹ?
አዎ፣ ከሱሰኞች ጋር ምናምን ስቀላቀል ያው እኔም ገባሁ እዛ ሱስ ውስጥ ድጋሚ ማለት ነው። በቃ ምንም ከተማ ያየ ከባድ አይመለስም ይባላል አይደል? ከዛ እዛ ሱስ ውስጥ ገባሁ ምናምን ድጋሚ። ከዛም በኋላ እዛ ሱስ ውስጥ ዝፍቅ ካልኩ በኋላ ደግሞ አንድ ሀሳብ መጣልኝ። ከ5 ወር በኋላ ምናምን ለምን ወደ አዲስ አበባ ምናምን አልሄድም ምናምን ብዬ አሰብኩኝ። ከዛም በኋላ የሆነ ጓደኛ ነበረኝ፣ እንሂድ ምናምን አለ። ከዛም በኋላ እዚህ ምናምን መጣን። እዚህ አዎ፣ ቀጥታ መጣን።
አዲስ አበባ?
ዝም ብለን መንገድ ላይ እንደዚህ ፈትሽናል። እኛ ያው ሕፃን ስለሆን መታወቂያ ምናምን ብዙም አይቀበሉንም። መተን ምናምን እዚህ ማስመጣ ደግሞ ውሃ በላኝ።
ምን አጋጠመ?
አይ እንትን ነው እንጂ ይሄን ደግሞ ሳየው በቃ ግራ ገባኝ።
ፎቁ ግርግሩ።
ፎቁ ግርግሩ በቃ በስመ አብ ምን መገናኛ
ልክ ስትመጣ አውቶቡስ ተራ ነው እንትን ያልከው?
አውቶቡስ ተራ ነው የወረድነው። አውቶቡስ ተራ እንደወረድን በቃ ግርግሩ ሳየው ፈጣሪ ያውጣኝ። እዛ እያለን ያስፈራሩ ነበር። ባህር ዳር ራሱ አዲስ አበባ በጣም ከባድ ነው። እዛ ኩላሊት ምናምን እንደዚህ ይደረግብሃል ምናምን፣ ኩላሊት ሊያወጡብሃል ምናምን ሌቦች ምናምን ይላል። ከዛም በኋላ ደፍረን መጣን። ከዛም የሆኑ ጓደኞች ነበር ይዘውን የመጡ ልጆች ካሁን ከዛ ከባህር ዳር የእኛ ጓደኞች በፊት እዚህ መጥተዋል። ከዛ እነሱን ለማግኘት ምናምን መገናኛ መጣን ከአውቶቡስ ተራ፣ አንድ ጓደኛ ያውቀዋል ቦታውን። ከዛም በኋላ እነሱ ምናምን ስንፈልግ አጣናቸው አጣናቸው ምናምን በረንዳ ላይ አደርን። ዝም ብርድ በቃ ገደለን። ጀለሶቻችን አንድ ጓደኛችንን እዚህ ጋር አገኘ ነው፣ እዚህ 24 ጋር ማለት ነው። ዝም ብለን እየዋለን ከነዛ ጋር ከዛ እንዴ ምናምን ከዛ የመጣ ማለት ነው። መጣች እንዴ ምናምን በረከት አዎ መጠናል በና ግራ ገብቶናል ምናምን እኛ ያለንበትን አናውቅም ነገሩን እርቦናል ደግሞ ምግብ ራሱ። ከዛም በኋላ ኑ እኛ ጋር ምናምን ቻቻ እየሰሩ ነበር። ቻቻ።
አላውቅም። ቻቻ።
ቻቻ ማለት ያው ስጋ ቤት አለ አይደል? ይሸጣላ ስጋ ቤት።
እሺ።
ከዛ ከስጋ ቤት የሚሸጠው ይሄ የማይፈልገው ነገር አለ አይደለ?
ቅንጥብጣቢ።
ቅንጥብጣቢ ማለት ነው። እሱን እየሰሩ ነበረ። በጣም ርቦን ነበረ። ኑ ብሉ ምናምን ደግሞ አቀባበል በቃ ያራዳ ልጅ ናቸው። ከዛም በኋላ እነሱ ምናምን ተቀበሉኝ። ከዛ እርቦን ነበረ ምግብ አበሉን ምናምን። ከዛ የት ነው የምትኖሩት? እኛ ጨንቆናል፣ የት እንኑር ምናምን። መብራት ኃይል የሆነ ቦታ አለ፣ እዛ ጋር ነው የሚኖሩት። ከዛም በኋላ ቁጭ ብለን ምናምን እዛ ጋር የሆነ የት ጋር መብራት ኃይልን ታውቂዋለሽ? ተሻግሮ መንገድ ጋር ነው የሚተኙት። ከዛ እንደዚህ ሰው ያልፋል። ከዛ እኛ መኝታ እንደዚህ ነው። ዝም ብለን ድቃስ ብለናል። ድሬው እንዲለብሰናል በጀማ። ከዛ እነሱ ጋር ተቀላቀልን ምናምን። እዚህ ስንመጣ እነሱ አስለመዱን ነገሩን። ማታ ማታ ሻማ እናበራና በዛ የሚያልፈውን ነው የሚያልፈውን ሰው አባቴ እንኳን በሰላም ክፉ አይንካህ የኔ አባት ኑርልን፣ ሺህ ዓመት ኑር፣ ሺህ ዓመት ንገስ እያልን እንቀፍል ነበረ። እርቦናል እስኪ ዳቦ ካለ ምናምን እያልን ማለት ነው። ከዛ ይኸው እንደዚህ እየሸቀል ምናምን ከዛ ሱስ ደግሞ በጣም በኃይለኛ እኔ እንትን እያለ መጣ። የዛ ሰዓት እየጎዳኝ መጣ። በቃ።
ማስቲሹ ምናምን።
ማስቲሽ።
ለብርድ ነው፣ ለብርድ ብላችሁ ነው የምትወስዱት።
ሲበርደን ከዛም በኋላ ሲበርደን እደን እናስቀዳለን፣ እንጦዛለን። ከዛ ደግሞ በብርድ የመጣ ሱስ ደግሞ ሳይበርደን ሁላ መጦዝ ጀመረ።
በፀሐዩ።
በፀሐዩም በምኑም በቃ ሱስ ይሆንብሽና በቃ ማስቲሽ የምንጦዘው ለብርድና ደግሞ ለድፍረት ነው። ስጦዢ አፈሪ ነው። ያን ስጦዢ መፍራት ምናምን የለም።
በቃ እሱን እንጦዛለን።
ድፍረቱ ለምን ይጠቅማችኋል?
ድፍረቱ አሁን ለመለመን ራሱ እኮ ድፍረት ይጠይቃል።
የሰው ፊት ለማየት።
አዎ፣ የሰው ፊት ለማየት እኮ ራሱ እኮ ድፍረት ይጠይቃል። ከዛን ያው እሱን እየጦዝን ምናምን አደገኛ ሱስ እኔ በቃ እንትን እየተጎዳ መጣ ውስጤ፣ በቃ አልቻለም።
ግን ማስቲሾ ስትወስዱ ምግብ እኮ ካልበላችሁ ይጎዳል እኮ አይደለ? በጣም።
ምግብ ያው የተገኘው ይበላል፣ ካለ ይበላል፣ ከሌለ ደግሞ ከምግብ በላይ እንደውም ለሱስ ነው የምናስቀድመው። ምግብ ገዝተን አንበላም።
ምግብ አይጠፋም። ሆቴል ምንም።
አዎ፣ ሆቴል እየሄድን ቡሌ ምናምን ነው የምንጠይቀው። ቡሌ አውጥተን ነው የምንበላው። ግን ከዛ እኔ ወደ ራሴ አሰብኩኝ።
አሁንም ያኔ ባህር ዳር እንደነቃኸው ነቃ።
አዎ፣ መቼ ነው ግን ምን እየሆንኩ ነው? ወዴት እየሄድኩ ነው? ምናምን ያደግኩ መጣሁ። ብዙ ጊዜም እዚህ የሆነ ወዴት እየሄድኩ ነው ምናምን ብዬ አሰብኩኝ። በቃ አረ እግዚአብሔር በቃ መጸለይ ነው የጀመርኩት፣ ሌላ ምንም አልጀመርኩኝም የምር። ከዛም በኋላ ያው ጸለይኩኝ ምናምን፣ ከዚህ ህይወት አውጣኝ እንደምንም መንገድ ብቻ ፍጠርልኝ አልኩ። በቃ ህይወቱ በጣም ነው ከበደኝ። የሆነ ሰዓት ክረምት ላይ ዝናብ እየዘነበ ማለት ነው እንትን ፌርማታ ስር ተኝተን ከስር ውሃ እየሄደብን ከላይኛ ተኝተን እንደዚህ በቃ የት እንጠጋ? ማንም ደግሞ ቦታ የለም፣ እዛ መጠጊያ አካባቢ ምንም ነገር የለም። ዝናቡ ከስር እየሄደብን ተኝተን እናውቃለን። በቃ ያ ቀን መቼም አልረሳውም። እና ያው እግዚአብሔር ይመስገን እንደ ጸለይኩ ጸሎቴን ሰማኝ። ከዛ ህይወት ያው እግዚአብሔር መቼስ እሱ መጥቶ አይረዳም፣ ሰው ነው የሚልከዋ። ከዛም በኋላ የሆነ ድርጅት ነበረ፣ Hope Center ይባላል። መቀየር ትፈልጋላችሁ ምናምን ነገር ምናምን አለ። ጓደኞቼ ገብተው ነበረ። ከዛ እዛ ድርጅት ገብተው መጥተው እኛ እኮ እንደዚህ እንደዚህ ድርጅት ገባን ምናምን ይላሉ። ከዛም በኋላ የሆነ የት ነው ምናምን፣ ኧረ እኛንም አስገቡን please። እኔ ደግሞ ይህን ነገር ስሰማ በቃ ቀጥታ ወደ ላይ ነው እንጂ ወደ የት እሄዳለሁ? በቃ እዚህ ድርጅት እንድገባ በቃ በጣም ጸለይኩኝ ምናምን። ከዛ የገቡት ጓደኞቼ ሰውየውን አስተዋወቁኝ።
ድርጅቱ ምንድን ነው? ማን ይባላል?
Hope Center።
ምንድን ነው የሚሰራቸው?
እሱ የሚሰጣቸው አገልግሎቶች በቃ እንደዚህ ጎዳና ላይ ምናምን የሚኖሩ ልጆችን አንስቶ በቃ የራሳቸውን ስራ እንዲሰሩ፣ ሱስ ማስቆም ምናምን እንዲያገግሙ አዎ፣ በጎ አድራጎት ድርጅት ነው።
በጎ አድራጎት ድርጅት።
ከዛም በኋላ ያው እየኖር ጓደኞቼ ለምን እዚህ ድርጅት አትገባም ምናምን አሉኝ። ከዛ ኧረ እኔ መግባት ነው መቀየር ነው የምፈልገው፣ ትምህርትም ያው አቋርጬ ስለነበረ። ከዛ እነሱ የማታ ትምህርት ጀመርን ምናምን አሉኝ። እኔንም አስመዝግቡኝ ውጭ እማራለሁ አልኩኝ። ከዛም በኋላ ያው ሰውየው ምናምን እኔ አስተምርሃለሁ ምናምን ብሎ ደብተር ገዝቶ ሰጠኝ። በቃ ትገባለህ ምናምን በቀጣይ በርታ ምናምን ብሎ ደብተር ገዝቶ ሰጠኝ። እስክሪብቶ ደብተር የትምህርት ቤት እየከፈለልኝ አስተማረኝ እዛ ትምህርት ቤት።
ተው እንጂ።
አዎ። ከዛም በኋላ እኔ ያው እዚህ እየኖርኩ እያለ በቃ በአጋጣሚ ነው ወደዛ ጓደኛዬ ነበረ። ከዛም በኋላ ባህር ዳር ደርሰን እንምጣ ነው እኮ፣ ደርሰን እንምጣ ብለን ከዛም በኋላ እኔ በቃ እሺ ያው ደርሰን ማንመጣ ደግሞ ድርጅቱም ገና ነው time ኡ ሄድን ምናምን። ከዛ ቆራሌው ምናምን ጀመርን። የትራንስፖርት ከሄድን በኋላ ይሄኛው time ደግሞ ሊያልቅብን ነው። የትራንስፖርት ከየት እናመጣለን ምናምን ብለን አጣን። ከዛም በኋላ እንስረቅ ምናምን ብለን የሆነ ግቢ ገባን፣ ሶስት ነን። ከዛም በኋላ እዛ ግቢ ምናምን ገብተን ፌርሜሎ ጀሪካ ምናምን እየከተትን ሰዎች መጡብን።
እሺ።
መጣይብን የሆነች ምናምን። ከዛ ምን እያደረጋችሁ ነው? ሁለት ጓደኞች ከጎኑ ነው እንትን ይጣላሉ።
ለምን ነው የሚጣሉት?
ጀሪካ ይዘው እኔ ነው ያገኘሁት፣ እኔ ነው የያዝኩት።
አይ ሌባ እውነት ማየት ትክክለኛ አባባል እኮ ነው። ሲሰርቅ ይስማማል፣ ሲካፈል ይጣላል የሚባለው ትክክለኛ።
እኔ ነው ያገኘሁት፣ እኔ ነው ያገኘሁት ይላሉ። እኔ ፌርሜሎ እንትን ውስጥ ነው፣ ማዳበሪያ ውስጥ ነው እየከተትኩ ነው። ሶስት ነን። አንዱ ጎቤንዳ ይባላል። እዚህ ትከሻው ጋር እንትን ነው፣ አካል ጉዳተኛ ነው፣ አጎንብሶ ነው የሚሄደው። አንዱ ነቅሽ ይባላል። ከዛ ሁለቱ ተያይዘው ይጣላሉ። ከዛም በኋላ እኔ አረ ተስማሙ ተስማሙ ምናምን እያልኩ ግቢውን ክፍት አድርጋ ገባች። የጥላት ግቢውን ክፍት አድርጋ ስትገባ ግራ ገባት። በቃ ደነገጠች።
ቀን ነው ሌሊት?
ኧረ ቀን ነው።
ቀን።
አዎ።
እሺ።
ምን እየሰራች ነው ምናምን። ከዛ የሆነች ጠባብ ቀናት መግሯት በዚህ ልናልፍ ነው፣ ማለፊያ እኮ የለውም። ፌርሜሎ ይዘች ጋር በዚህ ልናልፍ ነው፣ ልታልፍ ነው፣ አረ ኑ እስኪ ኑ እስኪ ምናምን ብላ ከዛም በኋላ ጓደኛዬ ትፍ ብሎ ወጣ አንዱ ማለት ነው፣ ያኛው መቅሽ የሚባለው፣ ጉቤንዳ የሚባለው፣ መቅሽ የሚባለው። ከዛም በኋላ እኔ በሁለት እጇ እኔ እንደዚህ ቁልፍ አድርጋ ጮኸች ምናምን። ቀበሌ 7 ይባላል ሰፈሩ። ሙሉ ህዝብ ግልብጥ ብሎ ወጣ። ከዛ አንድ ጓደኛዬ ጠባብ ቅባልኩሻ ጎቤ እንደሚባለው ያመለጠ መስሎት ሄደ። ከዛም በኋላ እኔ ብቻዬን ቀረሁ።
ብቻህን ቀረህ።
አዎ። ከዛም በኋላ እኔ ግራ ገባኝ። ኧረ ወይኔ ምን ልታረግ ገባ? መንገድ ያለ መስሎኝ ነው። ከዛን ጓደኛዬ ተመልሶ መጣ። ያኛው መንገዱ ሲጠፋው ራሱ መጣ። ቤት ሂድ እዛው ግቢ ነው አዘሎ።
ተመልሶ መጣ። ያው እኔን ይዞኝ ነበረ። እሱ ያው እዚህ ጋር አካል ጉዳተኛ ነው ስላልኩሽ ሁሉም focus ኣቸው እኔ ጋር ነው። ፖሊስ ጣቢያ እንውሰደው፣ ኧረ ህፃን ነው አያስሩትም ምናምን ነገር ምናምን አሉ። ከዛም በኋላ የሰፈሩ ሰው እንዳለው ግልብጥ ብሎ ወጣ።
ቁመት ያኔ እንዲህ አልተመዘዘም። ቁመትህ ያኔ እንደዚህ አልተመዘዘም።
ኧረ እንደዚህ አሁን ነው እንደዚህ ያደግኩት by the way። ከዛም በኋላ የሰፈር ሰው ግልብጥ ብሎ ወጣ ምናምን። ከዛም በኋላ አረ እንደውም እኔ ተሰርቄያለሁ ዛሬ እንደዚህ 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 ተሰርቄያለሁ ምናምን። አንዷ mother መጣችና አስጎንብሳ የባሌ ሱሪ የባሌ ሸሚዝ እያለ በክርኒ በዚህ ማለት ነው፣ የባሌ ሱሪ የባሌ ሸሚዝ ተወስዶብኛል ምናምን ብላ
ከዚህ በፊት የተሰረቁትን ማለት ነው።
አዎ፣ አስጎንብሳ በክርኒ ምናምን። ከዛም በኋላ እኔ ግራ ገባኝ እውነት፣ ሰው እንደዚህ ግንፍል ብሎ ወጣ። ያኛው ጓደኛዬም ተመሳስሎ መሄድ ጀመረ።
ከህዝቡ ጋር ወይ ጉድ እያለ ሄደሱም። አንዱስ?
አንዱ አመለጠ።
አንዱ አመለጠ።
ምንትፍ ብሎ ወጣ። እኔን ነው የያዘችኝ መጀመሪያ።
ስለዚህ ህዝቡ በሙሉ በቃ አንተ ላይ
እኔ ላይ ነው በቃ። ከዛ ወደ አስፓልት ይዘነው እንውጣ ልጆች ጋር ይግረፉት ምናምን ተባለ። እኔ ግራ ገብቶኝ ምን አድርገህ ነው ምናምን ምናምን አለ። አረ መንገድ ያለ መስሎኝ ነው። እሺ ያነሳውን ዝም ብለህ ፌርሜሎ ነው፣ ምንም ሌላ ነገር እኮ አይደለም ምናምን። ከዛም በኋላ ይዘውኝ ወጡ ወደ ውጭ።
ፌርሜሎ ምን ፌሮ ነው?
ፌርሜሎ ማለት የእሳት ማንደጃው አለ አይደል? ምንድነው ስሙ እሱ?
ከሰል ማንደጃ።
ማንደጃ።
ምን ያደርግልሃል?
የብረቱ እኮ ነው።
የብረቱ ማለት?
ብረቱን በቆራሌ ለመሸጥ ነው።
Okay፣ እሺ።
ከዛም በኋላ ከሰል ማንደጃው ምናምን ስለው ናማ ተራመድ ዝም ብለህ ምንም አትሆንም ምናምን። ከዛም በኋላ እንደዚህ ሴቶች ሁላ መጥተው በቦክስ ይማታሉ። እግዚአብሔር እንዴ ኧረ ምን እየሆነ ነው ምናምን ብዬ እኔ ደነገጥኩ። ከዛ አስፓልት ላይ ይዘውኝ ወጡ። አስፓልት ላይ ይዘውኝ ሲወጡ እንዳለ በቃ ምን ልበልሽ ወደ 80 ምናምን ሰው ተሰበሰበ ለእኔ ማለት ነው።
የከተማው ሰው በሙሉ ተጠራርጎ
እንዳለ አዎ ተጠረቃቅሞ መጣ ምናምን። ምን አድርጎ ነው? ሌባ ነው ሲሰርቅ ተይዞ ነው። ሰው ደግሞ አላረጋገጠም። ብዙ ሰው ደህና ነገር የተሰረቀ ነው የመሰለው እንደዚህ አልመሰለው።
በቃ እንዲሁ በስመ ሌባ።
አዎ በስመ ሌባ ነው በቃ። ከዛም በኋላ አስገቡና ዝም ብሎ ሁሉም እንደዚህ መታ። ምንድን ነው ሌባ ነው የመጣው ሁላ ጥብስ።
አዎ ምንድን ነው ሌባ?
የመጣ ማቋረጥ የሚባል ነገር የለም። ሌባ ነው አዎ የመጣው ሁላ ጥብስ። በቃ አዛን የሚባል ነገር የለም። እኔ በቃ
አንተ ምን ትላለህ? ተዊን ትላለህ፣ ታለቅሳለህ።
በቃ በፈጠራችሁ በፈጠራችሁ ምናምን ነው በቃ። እኔ ሌላ ምን እላለሁ? በቃ ማልቀስ ብቻ ነው። ይቅርታ በቃ በፈጠራችሁ ተውኝ ምናምን። ሌባ ነው ምን አንተ ምን ልትሰራ መጣ? ኧረ እኔ እኮ ላልፍ ነው እላለሁ። ደግሞ በዛው ላይም ደግሞ ይቅርታ እላለሁ እንደዚህ። ከዛም በኋላ ያመቶ ጥብስ ያመቶ ጥብስ ከዛ ከበደኝ። የሆነ ደግሞ አመጣና የሆነ ብትር ነው የሚባል በሱ ደግሞ ይዞ ወገዛ ላይ ምናምን ሲለኝ
አመሹብህ፣ በቃ አመሹብህ፣
ገደሉኝ። ከዛ ሰው ተሰበሰበ እንደዚህ። ከዛም በኋላ እኔ በቃ የእውነት በጣም ተጎዳሁ። ታውቂያለሽ፣ እኔ አማራጭ ፈልጌ መሮጥ ነው የፈለኩ። ከዛ ከህዝብ መሀል ማለት ነው። እንደዚህ ሰው ከቦኛል ሳየው እንዲህ ሁሉ ነገር ምናምን ብዬ ደነገጥኩኝ። ሊገድሉኝ ነው እንዲያሰቡ ማለት ነው ምናምን ብዬ ከዛም በኋላ ክፍተት አየሁኝና እንደዚህ አስቀምጠውኝ ምናምን እየተወያዩብኝ ሮጥኩኝ ሮጥኩኝ ምናምን። ከዛም በኋላ ተከተለኝ። አስፓልት ላይ ወጣን። አስፓልቱን ዘጉት። አመንሽም አላመንሽም በእውነት እንዴ አስፓልት ሌባ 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 ምናምን። ከዛም በኋላ ዞር ብዬ ሳያቸው ማለት ነው በስመ አብ
ህዝቡ አንተን ነው እንዳለ የባህር ዳር ህዝብ የሚከተለው።
በቃ ሁሉም እኔን ነው የሚከተለው።
አሁን የሚከተልህ 400 ምናምን ሺህ follower ያኔ በአካል ነበር ግር ያለ እየተከተለ የነበረው
ማለት ይቻላል። እንዴ ከዛም በኋላ ያዘው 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 ያዘው። ከዛም በኋላ አንዱ ደግሞ ከፊት አንዱ ባለባጃጅ ምናምን ሊይዘኝ እንዲህ በባጃጅ መጣ። ከዛ እንደዚህ ምናምን ከዛ እሱ ዝም ብሎ ምን አገባኝ ምናምን በሚል ደግሞ ጥሎኝ ሄደ። ከዛም በኋላ ከፊት ምናምን መጡብኝ። ከፊትም ደግሞ ያዘ ያዘው ሲባል እየሮጡ መንገድ ዘግ። ከዛን ወደኩኝ። በቃ ምን ተስፋ ቆረጥኩኝ። ምንም የማምለጫ እንትን የለኝም። ተስፋ ቆረጥኩና ወደኩኝ። ከዛ አነፈነፍኩኝ። በቃ ደክሞኛል። መጨረሻ አንስቶ ዝም ብለህ እያየኝ እያነፈነ ትንፋሼ ሊወጣ ተጨናንቋል። አንተ ከየት ነው የምታመልጠው? ሰው ባሰበት የዛን ጊዜ ሁሉም ይዞ ዝም ብሎ በለው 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 በለው። ከዛ እኔ በቃ ምንም አማራጭ faint ልብላ ይግደሉኝ ከፈለጉ አልኩ። በቃ faint፣ አረ ፈጣሪ faint አብላኝ አልኩ። ደግሞ በቃ እንደዚህ ስታስቢ አይመጣልሽም።
Faint?
አዎ የእውነት በቃ።
ኧረ ፈጣሪ faint አብላኝ ደስ ይላል። እሺ።
በቃ ከዛም በኋላ ያው መቱኝ ምናምን። ከዛ faint ልብላ ብዬ ወደኩኝ። አውቆ ነው አውቆ ነው። ከዛ ሲመቱኝ ሁላ ዝም፣ አንገቴ ሁላ እዚህ ላይ ይለኛል ዝም። በቃ እንደው ውሰደኝ ነው ያልኩ። በቃ ተስፋ ቆረጥኩኝ። ለአንድ እንደዚህ አይነት ነገር ይፈጠራል ብዬ አስቤ አላውቅም። ከዛም በኋላ ምናምን አንዱ ጩቤ አውጥቶ ተው ዝም ብለህ ተው ሙዱን እኔ አውቃለሁ ምናምን አለና እዚህ ላይ ነካ ነካ አደረገኝ። አይኔን ግልጥ አድርጌ ጨፈንኩኝ። አውቆ ነው።
አውቆ ነው ይሄ በቃ አውቆ ነው ምናምን አሉ። ከዛም በኋላ ገደሉኝ። በቃ ሁሉም እንደዚህ መታኝ ምናምን አንዱ ከዛ ምን አድርገህ ነው የዚህ ሰፈር ሰዎች መጥፎ ናቸው፣ እሺ ተጠንቀቅ ምናምን ብሎ ራሱን ልምጥ አረሰ ምን ያዘኝ አደገኛ ናቸው ሰፈር እያለ ራሱ መታኝ። እግዚአብሔር
እንጂ መከረ መከረ ራሱን ጠብቆ ነው። ወይኔ ጉዴ ዛሬ። እሺ።
እዚህ ሰፈር አትምጣ ልጅ አደገኛ ናቸው፣ እሺ ይገለዋል ምናምን ብሎ መክሮኝ ራሱ መታኝ።
እሺ ወይኔ።
ከዛ በኋላ እኔ ከዛ ዝም ይላል ምንም አላልኩ። ሲመታኝ ምንም ትንፍስም አላልኩኝም ዝም ብዬ። ከዛም በኋላ እሺ ካልኩት በኋላ እኮ ነው የመታኝ። ከዛም በኋላ እንደገና ተሰበሰቡ
እሺ
ተሰበሰቡ እንደገና ሰበሰቡኝና አስቀመጡኝ። እንደገና እንዲከቦኝ በቃ
ሶስተኛ ዙር ስብሰባ ተቀመጡ።
ይገረፍና ይለቀቅ ተባለ።
የእስካሁኗ ግርፍ አይደል?
ረስተውታል።
እስከ ማታ ሲገርፉት አሉና በቃ
ካልሞት አንለቅም ነው መሰለኝ።
እሺ።
ከዛም በኋላ ይገረፍና ይለቀቅና ኧረ እኔ በቃ ወይ ምንድነው ወይ faint በነቀልኩ በሞትኩ አልኩኝ። እዛ ላይ እግዚአብሔርን ተስፋ ቆረጥኩኝ በቃ። ከዛም በኋላ ምናምን አስገብቶ ምናምን እንደዚህ ቁጭ አደረጉኝ። እኔ ቁጭ ብዬ እነሱ ተሰብስበው እንደዚህ ዙሪያ እያዩኝ ነው ማለት ነው። እንደዚህ ረገጨ ጫንቃዬን። ሊገሉኝ ነው ወይ የተዘጋጁ ምናምን ብዬ አሰብኩ። ከዛም በኋላ ያው ቀበቶውን አንዱ ፈታና በቃ ተው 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 ይሞታል ደግሞ ምናምን ብሎ ፖሊስ የለም የዛን ሰዓት ፖሊስ ጋር አዎ ፖሊስማ መጀመሪያ እንውሰድ ብሎ ነው አያስሩትም የህፃን ነው ብሎ ይለቁታል ምናምን ብሎ ከዛ ጓደኞችህን አንጣሉ።
ፖሊስ ምናምን አልመጣም በዚህ መሀል? እነሱም አይጠሩም።
ጓደኞቼ እዚህ ሰፈር ናቸው ዋሽቼ ማለት ነው። እዚህ ሰፈር ነው ያለ ምናምን ከፈለጋችሁ እንሂድ ምናምን አልኳቸው። እንደማይሄዱ ስለማውቅ ማለት ነው። በቃ ይገረፍ ነው ይለቅ ቀበቶ ነው ወጣና የመጨረሻ ምናምን አለና አሁን ቀጥ ብለህ ብትቆም ነገርኩ ምናምን አለ። ብትቆም ነገርኩ። ከዛ ቀበቶን ወጣና ብረቱን አዘጋጀና ከዛም በኋላ እንደዚህ ክፈቱለት ክፈቱለት ተባለ መንገድ። እኔ እንደዚህ ልሮጥ ነው እሱ እንደዚህ ሊለኝ ነው ማለት ነው።
አንዴ መጥቶ ልትሄድ ማለት እሺ።
ከዛም በኋላ እንደዚህ መንገድ ተከፈተልኝ ምናምን በቀበቶ እንደዚህ ሸወድኩ ብዬ ስል ደስ ሲል አይለኝም።
አልመታም ብለህ እሸውዳለሁ ስትል ነው
እንትን ያገኘ እዚህ ላይ ያገኘኝ አፍንጫዬ ላይ ነው ያገኘኝ። መጀመሪያማ አንገቴ ምናምን ቆሳስሏል እኮ አፍንጫዬ ምናምን እየደማመው እኮ ነው። እንደዚህ በቦክስ ምናምን ሁሉ ያልመታኝ የለም ማለት ትችላለሽ። ህዝቡ እንዳለ ተሰብስቦ በቃ እኔን ነው የሚያየው። ከዛ መጨረሻ ላይ እዚህ ላይ ይመታኛል። ያኔ ነው faint ልበላ የደረስኩ።
እዚህ ፊት ላይ ማየው ጠባሳ እሱ ነው።
ይሄ ሌላ ነው። አይ ይሄ ሌላ ነው። እዚህ ላይ ሲመታኝ ከዛ አዞረ የመጨረሻ በቃ አለኩኝ። ከዛ እንዲህ እየተንደፋደፍኩ ምናምን እየሮጥኩኝ ከዛም በኋላ እንደዚህ ቁጭ አልኩኝ። እንዳትቀመጥ ብዬሽ አልነበረ። ከዛም በኋላ እንደዚህ አቃተኝ። በቃ የመጨረሻ መጣብኝ አንዱ ያ በቀበቶ የመታኝ ማለት ነው። እየተንደፋደፍኩኝ እንደዚህ ሄድኩኝና ወደዛ ስሄድ ተወኝ። ከዛም በኋላ የሆነ ባለባጃጅ መጥቶ ምናምን ውሃ ምናምን ሰጠኝ። ከዛ ታጠብኩኝ ምናምን ይሄ ምናምን በቃ እዚህ ጆሮ ግንዴ ምናምን ተጎድቶ ነበረ። እጅ ታከምኩኝ ምናምን። ልትሞት ደርሰህ ትንሽ ነው የቀረ አለኝ። ጆሮ ግንድ ቢገኝ አተርፍም ነበር አለኝ። ከዛም በኋላ ሆስፒታል ከመሄድ በፊት መጀመሪያ ብር የለኝም። ጓደኞቼ እዛ ፊልም ቤት ምናምን ነበረ ምቅምበት ቦታ ተጎድቼ ስለነበረ በቃ ምናምን ከዛ አዋጡልኝ ምናምን ይታከም ምናምን ብለው ሄድኩኝ ምናምን 2 ሳምንት ተኝቻለሁ።
2 ሳምንተኛ?
አዎ ጓደኞቼ ነው ያሳከሙኝ። በቃ
ከባድ ቅጥቀጣ ማለት በእርግጥ አዎ።
በቃ አንገቴ እዚህ ጋራ በጣም ተሰብሬ ነበር። እዚህ ጋራ ተሰብሬያል ማለት ትችያለሽ። በቃ እዚህ ጆሮ ግንድን ባገኙ አተርፍም አለኝ ዶክተሩ ራሱ ማለት ነው። ፈጣሪ እግዚአብሔር አተርፈዋል አለኝ። ከዛም በኋላ ምናምን ይኸው ጓደኞች አሳከሙኝ ምናምን። ከዛን ያው አሁን ቆራሌ ጭራሽ አላስብም። በቃ ምንም አማራጭ የለኝም ብዬ ታክሲ እየተሯሯጥኩ እየተሯሯጥኩ ታክሲ ጀመርኩኝ።
ከዛ በኋላ ግን እቃ የመስረቅ ጉዳይ የሌብነትን ጉዳይ እንዴት ስታስበው ምን እንደሚመጣብህ?
ከዛም በኋላ ኧረ በስመ አብ ምንም በቃ ያ ነገር ነው ደግሞ አላስብም ሲጀመር ማሰቤን ዘግቶታል ያ ነገር።
ዘጉት።
ያው ያሳለፍከውን የደረሰብህን ነገር ህይወትህ ሊጠፋ መሆኑ ደረጃ ድረስ ስንሰማ እስካሁን ዘግንኖን ነበረ። ግን ያው እንደ መማሪያ ደግሞ ስናስበው ምን ጠቀመ ያ ሁሉ የመቀጥቀጥ? እግዚአብሔር እንኳን አተረፈ፣ ስለተረፍክም ይኸው ዛሬ ለዚህ በቅተሃል። ግን እውነት ይሄ የሰው ሀቅ፣ የሰውን ነገር መውሰድ፣ ይሄ ጎዳና ተዳዳሪነቱ፣ ጎዳና ማደሩ፣ መቸገሩ፣ ለምኖ ማስቲሽ ስቦ ምንም ብሎ ማደሩ አንተ ነው የምትጎዳው። እንደው ምናልባት መንግስት የከተማ ገጽታ አበላሸ ካላለ በስተቀር አንተው ነው የምትራበው፣ የምትጠማው፣ የምትቆርሽ እንትን የምትለው። ግን ይሄ የሰውን አጥር ስትዘል፣ የሰውን ንብረት፣ የሰውን እቃ መንትፎ ብቻ ሌብነቱን ስትጀምር ግን ሌላ ሰው አካል፣ ሌላ የምትጎዳው አካል አለና እሱን ነገር ግን እንድታቆም አድርጎሃል at least። ስለዚህ ምን ተማርክ ወይም ያዱላ ምን ጠቀመ?
ያዱላማ የሰው ነገር የሰው ነው ነው በቃ።
እንዳልከው ድጋሚ እንዳታስበው ሁሉ ነው ያደረጉ።
አዎ፣ ድጋሚ በቃ ማሰቤን ነው የዘጋው። ከዛም በኋላ እንዳልኩሽ ታክሲ ምናምን ሰራውኝ፣ ብቻዬን ነው ወደ አዲስ አበባ የመጣሁት። መጣሁኝ። ከዛ በቃ ጊዜው ደርሷል ተዘጋጅ ምናምን ተባልኩ። ደረ የሚባለው ሰውዬ የሆነ ብርድ ልብስ የለንም ነበረ። ክረምት መጥቶ ነበር ደግሞ የሆነ ሰዓት። ከዛም በኋላ ብርድ ልብስ ሰጠን ምናምን ሰጠኝ፣ እንደዚህ እስከምገባ ምናምን ብሎ እንደዚህ በቃ life ኤን አልነገርኩትም መጀመሪያ እንደዚህ እንደዚህ ብዬ ማለት ነው። ከዛ ተዘጋጅ፣ መለወጥ ትፈልጋለህ ምናምን። አንድ ቀን ሲጋራ ሳጨስ አገኘኝ። እኔ ያው ብዙም ሳጨስ አያየኝም እሱ normally ማለት ነው። ከዛም በኋላ ሲጋራ ሳጨስ ምናምን አግኝቶኝ አሁንም እያጨስክ ነው እንዴ ምናምን አለኝ። አዎ ምናምን ደሬ ግን ማቆም እፈልጋለሁ ምናምን አልኩትኝ። ከዛም በኋላ እሺ ለማንኛውም ተዘጋጅ ምናምን ብሎኝ መቀየር ትፈልጋለህ? አዎ ምናምን። ከዛም በኋላ እዛ ገባን ድርጅቱ ማለት ነው። ቀኑ ደርሶ life ኦች ምናምን የታለፉት life ኦች ምናምን አልፈው ገባው። እዛ ድርጅት ስገባ በቃ ሱስ ምናምን አደገኛ ሱስ ውስጥ ገብቻለሁ። ከዛ አልቻልኩኝም። ከዛ ገባን ምናምን ልብስ እንድንቀይር አረጉን፣ ጫማ ምናምን ሰጡን፣ ፏ ምናምን አረጉን፣ ፀጉራችንን ሙሉ ተላጨን ገባን ምናምን። እኔ ሌላ ታሪክ ውስጥ ገባሁ። አሁን ጎዳና ላይም ብዙ ጊዜ ስላሳለፍኩኝ ከዛም በኋላ ያው እዛ ስገባ በቃ ደስ አለኝ በጣም ማለት ነው። በጣም ከምለው በላይ በጣም ደስ አለኝ በቃ። ግን ደግሞ ምን ያስጨንቀኝ ነበር? ሱሱ ያስጨንቀኝ ነበር። ግን ደግሞ እኔ ከዛ ሱስ መውጣት እፈልጋለሁ፣ በቃ አልፈልግም አልኩኝ። እስከ መቼ ምናምን ብዬ አሰብኩኝ። በቃ በባለፈውም እንደዚህ ቤተሰብም አስቀይሜ እኔም እንደዚህ ሆኜ እስከ መቼ ነው የምኖረው ምናምን ብዬ ከዛን እዛ ድርጅት ሳምንት ምናምን እንደዚሁ በቃ እየተኛው፣ ሱሱ ከባድ ነው፣ በጣም ከበደ ሱሱ። እየተኛው ቡና እየጠጣሁ ምን እያልኩ ምናምን ሱሱን ቀስ በቀስ እየረሳሁ ከዛም በኋላ ከሳምንት በኋላ ለቀቁን። ማታ ማታ 11 ሰዓት ላይ እንወጣለን፣ walk አድርጋችሁ ኑ ተብለን ማለት ነው። ከዛን 11 ሰዓት ስንወጣ ያው ምክር ምናምን ጀመሩ እዛ ማለት ነው። መምከር ጀመሩ እነሱ።
የምክር አገልግሎት ማግኘት ጀመራችሁ?
አለ 3 ወር አሰልጥኖናል እሱ ማለት ነው። የህይወት ክህሎት እያንዳንዷን step ተዘጋጀ ነው። ከዛም በኋላ ወጣሁኝ ወደ ውጭ ስወጣ ከዛም በኋላ ከአንድ ጓደኛዬ ምናምን እፍ እንበል እንዴ ምናምን አለኝ።
Walk አድርጎ ብለው ሲለቋችሁ በእምነት ነው?
አዎ በእምነት ነው። ከዛም በኋላ አዎ ምናምን ብለን ከዛም በኋላ አጨስኩኝ አሁንም ማለት ነው እንደዚህ። ከዛም በኋላ አሁንም ሌላ ጊዜም እንደዚህ መውጣት ጀመረ ተከታታይ ማለት ነው። አጨስኩ አጨስኩ። ከዛም በኋላ ምክሩ የህይወት ክህሎት ምክሩ በቃ ደሬ ይባላል። እንደዚህ ጉሮሮ ግትርትር እስክል ነው የሚያስተምረን። ከዛ ያን ምክር ስሰማ ምናምን ክፍተቴን እያየሁ ስህተቴን እያየሁ ምናምን ተማርኩ ከዛ ነገር። ከዛም በኋላ ስንወጣ ሌላ ጊዜ ከዛ ከሚያጨሰው ጋር አልወጣም ወይም ደግሞ መውጣት አቆማለሁ አንዳንድ ጊዜ ማለት ነው። ከዛም በኋላ ምክሩን ስሰማ በቃ ሲጋራውን ሁላ እንዳላስብ አደረገኝ። በቃ ስወጣ ግን አያስችለኝም። ሱሱ already በጣም ጠልቄበት ስለነበረ አያስችለኝም። በቃ አጨሳለሁ። ከዛም በኋላ እነሱ ደግሞ ያው አያውቁም እንደምናጨስ ምናምን። በቃ ወጥተን walk አድርገን ምንገባ ነው የሚመስለን።
አትሸቱም?
ማስቲካ እንበላለን፣ ማስቲካ እንበላለን። ማስቲካ አላምጠን ነው ስንገባ የምንገባው። ከዛም በኋላ እንደዚህ ምናምን 2 ሳምንት እዛው ድርጅት እያለሁኝ አጨስኩኝ። ከዛም በኋላ ወሰንኩ አልወጣም አልኩ። የሆነ ሰዓት ላይ በቃ እዛው እንትን ማለት ጀመርኩ። ሱሱ ደግሞ እንትን ሲል ጠዋት ጠዋት እንባ በእንባ ነው። በቃ ለቅሶ ብቻ ነው እዚህ አይንሽ ላይ የምታየው። ሲጋራውን ካላገኘሽ በቃ እንባሽ እንደዚህ ዝም ብሎ ነው የሚወርደው፣ አያቋርጥም ለጊዜው ማለት ነው። በጣም ሱስ ያለብኝ ጥልቅ ሱስ የሲጋራ ስለነበረ እንቅልፍ ያስተኛል ምናምን። ከዛ ዝም ብዬ በእንቅልፍ አሳለፍኩትኝ። ከዛን ቀስ በቀስ እንደዚህ እየረሳሁት መጣሁ። ከዛም በኋላ ምናምን ከ2 ወር በኋላ ምናምን ትቼው ነበረ። ውጭ ወጥቼ በሆነ አጋጣሚ አጨስኩኝ ከ2 ወር በኋላ ምናምን ደግሞ ማለት ነው። ከዛም በኋላ ምን አልኩኝ፣ ይሄ ሙሉ ነገርማ መወሰን አለብኝ ብዬ ቃል ገባሁ ለራሴ፣ ከእግዚአብሔር ጋር ቃል ገባሁ። በቃ ማልኩኝ። በቃ የእግዚአብሔርን ቃል ማክበር አለብኝ። እግዚአብሔር ምስክሬ ነው። እግዚአብሔር በቃ ከዚህ በኋላ ካጨስኩ ጎማ ይብላኝ ምናምን ብዬ ምናምን በቃ ከራሴ ጋር ቃል ገባሁ ማለት ነው። ከዛ እዛ ድርጅት ውስጥ እያለ ምናምን ትምህርቱም ሲገባኝ ምናምን ለውጥ ምናምን ማሰብ ጀመርኩኝ። ቢዝነሶች ምናምን እንደዚህ ምናምን። ከዛ ከ3 ወር በኋላ ምናምን እነሱ የተለያዩ ቦታዎች ምናምን እየወሰዱ ያዝናኑ ነበረ። ከዛ ስራ ፈልጉ ተባልን። ስራ ፈልጉ ተባልን። እዛው እየበላን እዛው እየጠጣን ብር መቆጠብ ማለት ነው። ከዛም በኋላ ሰርተን እንድንገባ ማለት ነው።
ሰርታችሁ እንድገቡ ማታ።
አገገምኩ ምናምን። ከዛን ስራ ፍለጋ ወጣን። እኔ ስራ ምናምን አጣሁኝ ለ2 ሳምንት ምናምን ስፈልግ፣ ከዛ ፈርኒቸር ቤት ገባሁ። ፈርኒቸር ቤት ገብቼ ምናምን 2 ሳምንት ነው የሰራሁኝ። ከዛም በኋላ እዛ ፈርኒቸር ቤት በጣም ከበደ። ረዳት አድርገኝና ልስራ ነበር ያልኩትኝ። ከዛም በኋላ እሱ ግን ምንድነው ያደረገው? ቀኑን ሙሉ ስፈቀፍቅ ነው የምውለው። በቃ መፈቅፈቅ ያለ አይደለ? እሱን ስፈቀፍቅ ነው የምውል። እሱ ደግሞ እኔ ከበደ፣ እጄ ሁላ ተላላጠ ምናምን፣ አይ ይቅርብኝ ስራ ምናምን ብዬ 2 ሳምንት ሰርቼ ተውኩትኝ። ከዛም በኋላ ሌላ ስራ ምናምን ስፈልግ አጣሁ ምናምን። ከዛ ምን ልስራሽ ምናምን ብዬ እያሰብኩኝ የሆነች ኮንቴነር ነበረ፣ ሊስትሮ መስራት አሰብኩኝ። 15 15 ሺህ ብር መቋቋሚያ ብለው ሰጡን። ከድርጅት ስንወጣ ቤት እንድንከራይ ምናምን፣ ልብስ እንደዚህ ፏ አረጉን፣ ጫማ ምናምን ፏ አድርገውን ያው ወደ 5,000 ብር የሚሆነውን አጠፋሁት። መጀመሪያ ከመውጣቴ በፊት ማለት ነው፣ እንደወጣው ማለት ነው። ከዛ ያለውን አጥፍቼ ደግሞ life እንዳይበላሽ ምናምን አልኩና ለውዝ ምናምን ልስራ ምናምን ብዬ ለውዝ ጀመርኩኝ። ኮንቴነር አለች፣ የሆነች ኮንቴነር የሊስትሮ መስሪያ ማለት ነው። ቦታ ካገኘ ይችን እሰጥሃለሁ አለኝ ድርጅቱ ማለት ነው። ስለዚህ እሷ ላይ ነው focus አሁን። ከዛም በኋላ ያው ለውዝ ወደ 2 ወር ምናምን አካባቢ ሰራሁኝ። የሆኑ ጓደኞች ከአሁን በፊት የገቡ ልጆች ማለት ነው ኮንቴነር ተሰጥቷቸው ይሰሩ ነበረ። ከዛም በኋላ እነሱ ምን አላረጉም ግን ሱስ አላቆሙም ነበረ። በሱሱ ምክንያት ምናምን ስራውን በቃ አቆሙ፣ ችላ አሉት፣ ተውት ማለት ነው። ስለዚህ ሲተውት ምናምን ከዛም በኋላ እዛ ቦታ ላይ ለምን አሰራበትም አለኝ ሰውዬው፣ የተተከለው ቦታ ላይ ማለት ነው። እነሱስ ምናምን እነሱ ትተውታል ምናምን አለኝ። ከዛን እዛ ቦታ ተቀምጬ ምናምን እየሰራሁ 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 ምናምን እያለ ከዛን ቲክቶክ ምናምን ስልክ ገዛሁኝ። ትንሽ የሆነች ስልክ ገዛሁ። ከዛ ቲክቶክ ምናምን አያለሁ፣ እከታተላለሁ እና ለምን ቲክቶክ አልሰራም? በፊትም ጎዳና ላይ እያለሁ
ወደ ቲክቶኩ ከመግባታችን በፊት በደንብ እናነሳዋለን። አሁን እስካሁን ባወራህልኝ የመጣህባቸው የህይወት መንገዶች ውስጥ ልጅነት ላይ ትልቁን part አሁን የተጫወቱት አሁን ያልከኝ የበጎ አድራጎት ድርጅት ስሙ ማን ነው?
ሆፕ ሴንተር።
ሆፕ ሴንተር። እና ሆፕ ሴንተር ትልቅ የህይወትህን አደለ ትልቁን part የያዙት ናቸውና
ከብሩ በላይ ምክሩ እዛ ቤት የለወጠ። ሰውየው ሲያስተምር በቃ ከልቡ ነው፣ እንደዚህ ጉሮሮ እንደዚህ እያለ ነው የሚያስተምረን። በቃ እኔ ደግሞ ምክር ተቀብዬዋለሁ፣ እያንዳንዱ ምክር ተቀብዬዋለሁ። ሌላ ሌላ ነገር እንደዚህ በቃ ሲመክር በደንብ በቃ ገባኝ። ታሪኮችን እያነሳ ይመክረናል ምናምን። ከዛ በቃ ወደ ራሴ ምናምን መጣሁ፣ ማሰብ ጀመርኩኝ እኔ። ከዛ ደግሞ የሆነ ሰዓት challenge ሰጡን።
የምን?
የሆነ ሽምደዳ ምናምን ብለው ሽልማት ያለው ሽምደዳ፣ የመጽሐፍ ቅዱስ ማቴዎስ ምዕራፍ 5፣ 6፣ 7ን የሸመደደ ስልክ ምናምን ይሸለማል አሉ።
እሺ።
ከዛም በኋላ እሺ ምናምን ብለን ከዛ ጀመርን። ሁሉም እዛ ሽምደዳ ላይ እንትን አለ። ግርማ የሚባልም አለ እዛው መጽሐፍ ቅዱስ ምናምን የሚያስተምረንም አለ እሱ። ከዛ ግርማ የሚባለው ምናምን ስለ መጽሐፍ ቅዱስ ምናምን እንደዚህ አንተ ጎበዝ ምናምን አለ። አየኝና እኔ ምን ብዬ ጀመርኩት መጽሐፍ እግዚአብሔር ረዳኛል ብዬ ጀመርኩት ጀምር ማለት ነው። ከዛ ጎበዝ ምናምን አለኝ። የሆነ ሸመደድኩ አንድ part፣ ምን አደርጋለሁ? አንዷን part ሸመድድና ከዛም በኋላ አንሰላስላለሁ። አሁንም ሸመድድና አንሰላስላለሁ፣ ሸመድድና አንሰላስላለሁ። እንደዛ እያልኩኝ በ1 ወር ከ15 ቀን ሶስቱን በቃላቴ ሽምድድ አድርጌ ያዝኩት። ሌሎቹ ተስፋ ቆርጠው ተውት። እኔ በፍጹም ተስፋ አልቆረጥኩበትም። በቃ አንዷን part ይዛለሁ። ከዛም በኋላ ወደዛ እኔ ምኑ ነው የሚታየኝ? ስልኩ ነው የሚታየኝ። ስንሰልማለን ያለ ስልክ ማለት ነው። ችሎታ አለ ምናምን በቃ አንተ ተጠቀምበት ምናምን ነገር ምናምን አሉ። ሁሉም በቃ አበረታቱኝ። በጣም ጎበዝ ልጅ ምናምን ምናምን አሉኝ።
ስለዚህ ልል የፈለኩት ሆፕ የ charity ድርጅት፣ ይሄ በጎ አድራጎት ድርጅት በጣም ትልቁን ቦታ ስለሚይዙ በአንተ መለወጥ አመስግናቸው መጨረሻ ላይም ታመሰግናቸዋለህ። አሁን አመስግናቸው ወደ ቲክቶክ እንድንገባ ብዬ ነው።
እሺ፣ አይ ሆፕ ሴንተር ዛሬ እዚህ ለመድረስ እዚህ ለመቆሜ ከፈጣሪ በታች ዋናው ሚና አይምሮዬ ላይ የሰራው ሆፕ ሴንተር ነው። ሆፕ ሴንተር ያው በጣም አድርጌ አመሰግናለሁ። ደሬ፣ ግርማ፣ ሁላችንም በጣም አድርጌ ከልብ አመሰግናለሁ። እናንተ ናችሁ ዛሬ እዚህ መክራችሁ ምን ብላችሁ እዚህ ቦታም ያደረሳችሁ። ስለዚህ ማመስገን እፈልጋለሁ።
ምናልባት አድራሻቸውን ሰዎች ደግሞ ያንን በጎ አድራጎት ማገዝ የሚፈልጉ ካሉ አድራሻቸውን ወይ የምታውቀው ስልክ ካለ ወይ ቦታውን መናገር ትችላለህ።
አድራሻቸው እንትን ነው። አድራሻቸው መገናኛ።
መልካም። እሺ፣ አሁን ወደ ቲክቶክ መምጣት እንችላለን። እንግዲህ ቲክቶክ ላይ እጅግ በጣም ብዙ ብዙ እንዳልነው ለግማሽ ሚሊዮን የቀረበ 400 ስንት?
93,000።
Almost 500,000 ማለት ነው። እና ይህን ሁሉ ግማሽ ሚሊዮን ተከታይ ያገኘኸው አሁን ያወራነውን ሁሉ አልፈህ በዚህች አጭር ጊዜ ውስጥ ነው። እና ዛሬ ቲክቶክ ላይ እንደ መጀመሪያው እንደመጣ ቢሆን ኖሮ ብዙ ሰው join አላደረገውም፣ ብዙም competition አልነበረም። አሁን በጣም ብዙ competition ባለባቸው ጊዜያቶች naturality ደስ ትላለህ። ለሚዲያ የምትሆን ሰው ነህ፣ ታዝናናለህም፣ ምሳሌም ትሆናለህ። እና በዚህ አጭር ጊዜ ውስጥ audience ኡን ይዘህ ይህን ሁሉ ሰው ተከታይ ማፍራት ቀላል አይደለም። እና እንዴት አሰብከው? እንዴት ወደ ቲክቶኩ መጣ? ያንን ሁሉ ፈተና አልፈሃል። ያቺን እንትኗን ምንድን ነው ያልከኝ ሊስትሮ የሚሰራባትን ቦታ ኮንቲነሯን አገኘ፣ ስራ ላይ ነው ያለኸው። እና social media ውን እንዴት መጣልህ? እንዳሰብከው ዛሬ እዚህ ደረጃ ደርሰኛል ብለህ ነው ወይስ scroll ለማድረግ ብለህ እንደዚህ ለማየት ብለህ ነው የከፈትከው? እንዴት ወደ ቲክቶኩ መጣ?
ወደ ቲክቶክ የመጣው ውጭ ላይ እንዳለው እንዳልኩሽ ጎዳና እያለው ስልክ ያላቸው ምናምን ጓደኞች ነበሩ። ከዛ እነሱ እኔ ኮሜዲያን ምናምን እንደዚህ ትንሽ ስለምጫወት ለምን አንሰራ ምናምን አሉ። ከዛም በኋላ ከሆነ ጓደኛዬ ጋር fight ምናምን ጀመር። ዝም ብለን እንደዚህ እያዛ አንስቶ ፍርጥ ምናምን፣ ከዛ እንዲህ መገፋፋ ምናምን፣ ከዛ እነሱ ይቀርጹናል። ከዛ ምናምን ቪዲዮን ሳየው ተመቸኝ ምናምን። ከዛ ነገር እንዴ ይሄ ነገር በቃ እኔ መስራት ብቻ ነው የምፈልግ ተወስሻለሁ። ከዛ እነሱ እያሰሩ ምናምን፣ ከዛ እንዳልኩሽ እዛ ላይ ነው ቲክቶክን ያየሁት በመጀመሪያ ማለት ነው። ከዛም በመቀጠል እዚህ ቤት ከተከራየን በኋላ ስልክ ገዝቼ ነበረ። ስልክ ገዝቼ ምናምን scroll ሳደርግ ቲክቶክ አይ ነበር በፊትም ስላየው፣ ኤፍሬም የሚባል አለ ሆፕ ሴንተር ውስጥ፣ እሱን ክፈትልኝ ምናምን አልኩት። በራሴ ልሰራ እፈልጋለሁ አልኩኝ። ከዛ በራሴ ምናምን መስራት ጀመርኩኝ። ምንም አላቅም፣ ዝም ብዬ የመጣልኝን post አለው ምናምን።
ለመጀመሪያ ጊዜ post ከው ምን ነበረ?
ለመጀመሪያ ጊዜ post ኩት በዘፈን መሰለኝ። በዘፈን ምናምን እየጨፈርኩ ምናምን ነገር ነው የ post ኩት። ዝም ብዬም ሳላቅም እንዲህ እንዳልኩኝ post አለው። አላቅማ የሚነካከውን ራሱ በደንብ ስለ ስልክ ምናምን ስለማላቅ post አለው ምናምን።
ራሱ ይ post ብሃል?
አዎ፣ ራሱ ይ post ኣል። ከዛም በኋላ አልጎሪዝሙ ቀስ በቀስ ትንሽ ትንሽ እየገባ ይመጣ። የሆነ ሰዓት ዝም ብዬ ደግሞ እዛ ከተማርናቸው ትምህርት ቤት ሆፕ ሴንተር እስኪ ደግሞ ይህችን ልምከራት ብዬ ስለ ቶማስ ኤዲሰን የሆነች ነበረች ሸመደድኳችን እስኪ ለቲክቶክ ምናምን ላቅርብ እንዴ ምናምን ብዬ ቀስ በቀስ እንዲህ ቲክቶክ እያየሁ ስመጣ እየገባኝ መጣ።
እስቲ ያቺ ቲክቶክ ላይ ያቀረብካትን ምክር እስቲ ለእኛም ንገረን፣ ምን ነበረ?
አይ እሱ ስለ ቶማስ ኤዲሰን ነው። ቶማስ ኤዲሰን ያው በአንድ ወቅት ተማሪ እያለ፣ ሕፃን እያለ ማለት ነው። ከዛን የዛን ሰዓት በጣም ደደብን ነበረ class ውስጥ ሲማር። ከዛን ያው ደደብ ከመሆኑ የተነሳ
አስተማሪ ትምህርት የማይገባው። እሺ።
በዛ ነው እኔ የወሰድኩት። ትምህርት የማይገባው ስለነበረ በዛን ሰዓት ያው እና ከዛን ያው አስተማሪ ልጅሽ እዚህ ትምህርት ቤት ልናስተምረው አንችልም፣ እናቱን ጠርቶ እዚህ ትምህርት ቤት ልናስተምረው አንችልም፣ ልጅሽ ከዚህ ትምህርት ቤት ተባሯል፣ እሱ እውቀት የለውም፣ እዚህ ጋር የምንለው ነገር ሊገባው አልቻለም፣ ስለዚህ አባረነዋል ምናምን ይላታል። ከዛም በኋላ እናትየውም በጣም በማዘን ምናምን ነው እንዲህ ምናምን ብላ እሺ። ከዛም በኋላ ልጇን ምን ትለዋለች? ልጄ አንተ እዚህ ትምህርት ቤት በጣም ጎበዝ ከመሆኑ የተነሳ አናስተምርም ብለዋል ምናምን ትለዋለች። ከዛም በኋላ ስለዚህ እና የት እማራለሁ ምናምን ሲል ራሱ አስተማሪያቸው ምሳሌ እና እዚህ ላይ አንድ አይደለም ትንሽ
ልክ ነህ እኮ፣ ጥሩ ነው የመጣኸው።
ከዛም በኋላ ያው ራሷ ምናምን አስተማረችው። ከዛም በኋላ ያው መፈላሰፍ ምናምን ጀምሮ ዛሬ እዚህ የደረሰ።
ስለዚህ የቶማስ ኤዲሰን ታሪክ አንተን ስለነካ እስቲ እንደዚህ አይነት ደግሞ እኔን እንደነካኝ ወይም እኔ እንደተማርኩበት እነሱን ቢያስተምር ብለህ እንደ content ይዘህ መጣ ማለት ነው። እንደዚህ አይነት ሆፕ ላይ ያገኛቸውን እውቀቶች እዚህ ማካፈል ጀመርክ። ሊስትሮን ጎን ለጎን ትሰራለህ?
አዎ፣ ሊስትሮ እሰራለሁ ጎን ለጎን። በሊስትሮ አላሰብኩም ነበር የዛ ሰዓት። ከዛን የሆነ ሰዓት ደግሞ ምን አሰብኩኝ፣ በዛው በመቀጠል ግጥም ደግሞ መጻፍ ጀመርኩ። ዝም ብዬ እዛው ጋር የምሰራው ነገር ጠፋብኝ ቲክቶክ ላይ፣ እስኪ ለየት ያለ ነገር ምናምን አልኩኝና ወደ 3 ወር ምናምን አካባቢ የሆነ ይመስለኛል። ከዛ ግጥም መጻፍ ጀመርኩ። የሆነ ግጥም ስለ እናቴ ገጥሜ ሰራሁኝ እዛው ላይ ማለት ነው።
አሁን ቅድም ያልክልንን?
አይደለም፣ ሌላ ነው። መጀመሪያ ጊዜ ቲክቶክ ላይ እሱን የተ post አለ። ከዛም በኋላ እሱን ምናምን ስለ እናቴ ገጥሜ ምናምን እዛው ሊስትሮ ሳልሰራ ለቀኩት እዚህ ቲክቶክ ላይ። ከዛ እሱ ትንሽ ታየ፣ ወደ 1000 ምናምን ሰው አየው። እሱን ገጥሜ የሰራሁትን ቪዲዮ ማለት ነው። ከዛም በኋላ ምናምን ይህ ነገር እየገባ መጣ ምናምን። ከዛ በሊስትሮ አንድ ቀን ያንን ግጥም ራሱን ሰራሁት ሊስትሮ ቦታ ሆኜ።
ሊስትሮ ቦታ ሆነ።
አዎ፣ ደግሞ በ confidence ነው የሰራሁት። ከዛም በኋላ ሰራሁትኝ ምናምን ታየልኝ በጣም እሱ ቪዲዮ።
እንትን ግን በዚህኛው account አይደለም የተጠቀምኩት። አልጎሪዝሙ ምናምን ሲገባኝ ለምን አዲስ account ከፍቼ ሊስትሮ ቦታ እንደዚህ አልሰራም አልኩ።
ራሱን የቻለ የሊስትሮ content አልሰራም።
አዎ። ከዛም በኋላ እሱን አሰብኩኝና ይሄኛውን በቃ ነበረ 1000 ምናምን ነው በ3 ወር ምናምን የገባልኝ። ከዛ ያንን ስሰራው በጣም viral ወጣልኝ። ብዙ ሰው comment ምናምን ሳይ፣ እንደዚህ like ምናምን ሳይ በጣም ብዙ ሰው ወደደው። ይሄ ነገር ምንድን ነው ምናምን ብዬ እኔ ግራ ገባ። Follow ራሱ ዝም ብሎ በ2 ቀን ምናምን ወደ 4000 ምናምን ገባ። አንድ 3 ወር ሙሉ 1000 አምጥቼ እንዴት ነው በአንድ ቀን እንደዚህ የሚመጣ ምናምን ብዬ፣ ይሄ ነገርማ ጥሩ ነው ምናምን ብዬ ሌላ ድጋሚ ደግሞ ሰራው። ከዛ በጣም view ምናምን መታየት ጀመረልኝ። አረ ይሄ ነገር life ኤ እንዲቀይረው ይችላል ምናምን አልኩኝና እንደዚህ እየተዘጋጀው ምናምን መልቀቅ ጀመርኩኝ።
የምትለቃቸው ነገሮች ቲክቶክ ላይ እነዚህ አጫጭር የግጥም ስንኞች አልናቸው። አሁን ለምሳሌ ድሃ ብለህ ስለ ድህነት ድሃ ያልሆነ የመለስከው መልስ አለ። እነዚህ ነገሮች እንዴት መጡ? አሁን ባልከኝ እስካሁን ባወራነው የበረከት የልጅነት እድሜዎቹ ስጽፍ ነበር ወይ እንዲህ ስደርስ ነበር የሚል ነገር አልሰሙም። ብዙ በፈተና ውስጥ የነበረ ነው እንጂ ከብዕር ጋርም አልተገናኘህም ነበር። አሁን ከየት የመጣ እንደዚህ ጥፍጥ ያሉ ትናንሽዬ ደሳስ የሚሉ ግጥሞች ከየት ነው የመጡት?
እነሱ ግጥሞች ስለ እናቴ ጻፍኩ አላልኩሽም? ስለ እናቴ ከጻፍኩ በኋላ እየገጠምኩ እያለ ተሰጥኦ እንዳለኝም አመንኩኝ ዝም ብዬ በራሴን ማለት ነው። ይሄን ብቃት አለኝ እንደዚህማ ነገር ምናምን ሰውን በርታ ምናምን ይለኛል እንደዚህ ጓደኞች ምናምን ይመስለኛል። ደግሞ 10,000 ስገቢ ቲክቶክ የሚከፍል ነበር የሚመስለኝ። 10,000 ለመግባት ነበር ጥረት። ያው በዛኛው ቪዲዮ በ2 ቀን ምናምን 4000 ገባው። ሌላ ግጥምም እንደዚሁ አቀረብኩኝ። ከዛም በኋላ view በቃ እንደዚህ በጣም መታየት ጀመረ። 10,000 ገባው። ክፍያ እንዴት ነው የማስጀምረው ምናምን አልኩ። ሰው ስጠይቅ TikToker ምናምን ጠይቅ ምናምን ይለኛል። ከዛ አንድ ሰውዬ ምናምን እንዴት ነው ክፍያ ቲክቶክ ላይ ምናምን ስለው ቲክቶክ አይከፍልም፣ እንደዚህ follower ኑሮ ማስታወቂያ ስትሰራና live ደግሞ እየገባ gift ሲሰጥ ነው ምናምን አለኝ። ከዛም በኋላ ነው እንዴ እንደዚህ፣ እኔ ደግሞ የሚከፍል ነበር የሚመስለኝ።
10,000 እስክገባ ነበር የቸኮልከው ብር ለማግኘት።
እሷን part ብቻ ነበር የምጠብቀው። ከዛ እንደዛ ሲሉኝ ይህ ያልኩና ችላ አልኩት የሆነ ሰዓት። ከዛም በኋላ ያው ከዛ ደግሞ አንዳንድ ሰው በርታ አንተ ጎበዝ፣ በዚህ ከቀጠልክ ነገ እንደዚህ ማስታወቂያ ምናምን የሚያሰራ ሰው ምናምን አታጣም ምናምን ይሉኛል። ከዛም በኋላ ያው አልጎሪዝሙ ሙሉ ገባኝ። አሁን በቃ edit ማድረግ ምናምንም ያው በስሱ CapCut ላይ ራሴ ነው edit የማደርገው። ቲክቶክ ላይ ሲመጣልኝ አያለው ስለ editing እንደዚህ CapCut ላይ እንዴት እንደምሰሩ አውርጄ በግምት ምናምን መስራት ጀመርኩኝ ምናምን። ከዛ ለመድኩትኝ።
ሊስትሮንም ትሰራለህ?
ሊስትሮማ ግድ ነው። ከዛ ሊስትሮ ቦታ ብቻ መስራት ይሄኛውን ረሳሁት፣ ይሄኛውን ቲክቶክ ረሳሁት። እንደውም ሙሉውን አጠፋፋው ደላለትኩት። ይሄኛው ምን ያደርግልኛል ምናምን ብዬ ደላለትኩትኝ። ከዛም በኋላ ያው ስልክ ምናምን ቀየርኩኝ። ስልክ ያስፈልገኝ
ገቢ መጣ ማለት ነው። ገቢ መጣ ማለት ነው።
ሰው Support አድርጎኝ ነው ሰው። የሆነ ሰዓት ላይ ገብቼ እንደዚህ ዝም ብዬ ተቀምጬ የሆነች ዝም ብዬ invite እያደረኩኝ ላኩኝ። ቤት ትባላለች። ከዛም በኋላ ሰላም ነው ሰላም፣ እኔ አልገባኝም ብዙም፣ የሆነ ሰዓት ብቻ ገብቼ ወጥቻለሁ። ከዛ አለው ምናምን፣ ከዛም በኋላ ምን የሰራ ነው ስራ አዎ ምናምን። ከዛም በኋላ ከእሷ ጋር የመጣ መጥቶ ሰውዬ gift ሰጠኝ። እኔ ምን እንደሚሰጠኝ አላውቅም እኮ። ከዛም በኋላ እሷ ላይ ደግሞ ያሉ ሰዎች አይተው ምናምን እንደዚህ አዝነውልኝ account ምናምን አሏት። ከዛም በኋላ account ምናምን ነገርኳቸው። አንዱ 14,000 ብር አስገባልኝ። እንዴ ሌላ ታሪክ ውስጥ ገባ የዛን ሰዓት በቃ ኧረ በስመ አብ በቃ እግዚአብሔር ያመሰግናለሁ በቃ ምናምን። Gift ምናምን ሰጥተውኝ ነበር። አወጣጡን አላውቅም ነበረ። ትንሽ አንድ 2000 ምናምን coin ም ሰጥተውኝ ነበረ። ከዛ 14,000 ብር አንዱ አስገባልኝ። አንዷም ደግሞ እንደዚህ እሱ ጋር ነበር 5,000 ብር አስገባልኝ።
እዛች በገባህባት live ማለት ነው።
በዛች በገባሁባት ላይ በቃ ስወጣ በውስጥ መስመር አወሩኝ። አካውንትን ይዞ ነበረ፣ screenshot አድርገው ልከውልኛል። በርታ ምናምን ጎበዝ ምናምን ብለው ከዛ በጣም ደስ አለኝ። በቃ ምናምን ታሪክ ውስጥ ገባሁ። እንደዛ አይነት ነገር አይቼ አላውቅም። የዛን ሰዓት እንደዚህ ትልቅ ብር ምናምን አይቼ ስለማላውቅ ካለ ላይ ያችን ጭምር አደረኩ።
መሀል ላይ እስቲ ደግሞ አሁን ስለ ድህነት ወይም ድሃ ማለት የሚለው ያልካትን በልልኝ።
ከዛም በኋላ ግጥሙን ነው ግጥሙን ልበለው።
በለው።
እሱ ያው ድሃ ያለችኝ እንትን ነው፣ የሆነ ቪዲዮ ሰርቼ ምናምን ስትለኝ ከዛን እኔ ምን አሰብኩኝ፣ ይሄ comment ተሰማኝ ታውቂያለሽ፣ ውስጤ ሲሰማኝ እንዴት ድሃ ትለኛለች እንደዚህ እየሰራሁ ምናምን ለመቀየር እንደዚህ ጋር ቁጭ ያልኩ ምናምን ብዬ ከዛ ልሰድባት ነበር እንደውም ግጥም ያዘጋጀው። ስሰድባት ግጥሙ መጣልኝ።
የግጥም ስድብ የስድብ ግጥም ነበር የተጻፈላት።
የስድብ ግጥም ጽፌላት ነበረ። ከዛ እንደውም እሷን ከምሰድብ እሷን መስደብ ፈጣሪን ማስቀየም ነው፣ ሰውም ደግሞ ይቀየመኛል ምናምን አልኩኝና ከዛም በኋላ በመልካም ነገር ቀይሬ እሷን አሳያታለሁ አልኩኝና ከዛ በመልካም ነገር ቀየርኩት ማለት ነው።
እስቲ በልልኝ።
ልበልላችሁ። እሺ። ድሃ አውቃለሁ ድሃ ነኝ፣ ዝቅ ብዬ የምሰራ ኩሩ ሰራተኛ፣ በድህነቴማ እኮራበታለሁ አልሸማቀቅም። ፈጣሪ ይመስገን ድሃ ስለሆንኩኝ አንዲትም ቀን እኳ ጦሜን አላደርኩም። ድሃ ስለሆንኩኝ ድሃ ሆኜ አልቀርም። ፈጣሪ በሰጠኝ እጆቼና እግሮቼ ዛሬ ላይ ሰርቼ ነገ እቀየራለሁ። ዛሬ ላይ ዝቅ ብል ነገ ከፍ እላለሁ። ለሁሉም ጊዜ አለው። አመሰግናለሁ ብዬ የመልስ ምት ሰጠዋት።
ትክክለኛ መልስ። ጎበዝ ነህ ማለት። ስለዚህ በቃ የግጥም ተሰጥኦ እንዳለ አረጋገጥክ ማለት ነው።
አረጋገጥኩ እንዴ በቃ ግጥም ሁላ እንደዚህ ደግሞ እኮ በትንሽ ሰከንድ ነው የምጽፋቸው። ብዙም አይወስድብኝም።
ይመጣልሃል።
ይመጣልኛል። በቃ የሆነ ርዕሱን መነሻውን ብቻ ካመጣሁት ሌላው ቀላል ነው በቃ። ከዛም በኋላ እንደዚሁ ቀጠልኩኝ። ያው አሁን አንዳንድ ማስታወቂያዎችም እየሰሩ ነው፣ እግዚአብሔር ይመስገን። ሰውም ደግሞ በዛው part support ምናምንም እያደረገኝ ነው።
ደስ ይላል።
እግዚአብሔር የተመሰገነ ይሁን።
ስለዚህ ግጥሞችን እያልክ audience ኡ እየወደደ በ post ክ ቁጥር በጣም ብዙ follower እና ብዙ like ኦች፣ support ኦች እያገኘ ከፍ እያልክ መጣ ማለት ነው።
ከፍ እያልኩ መጣ።
ከዛ ገቢህም ያው በዛው ልክ ነው እያደገ የሚመጣው መቼም። እና እንደ ልጅ ፍላጎትህ አልጨመረም ወይ? ያው አንተ እንግዲህ ከዛ ከድርጅት
ያው ብር በጣም ነበር ከእንደው ብር እንደዚህ አጠፋለሁ። ብር እንደዚህ ጓደኛ ምናምን እጋብዛለሁ ምናምን። አሁን እንትን ካለ ላይ ከበፊት ጀለሶቼ ምናምንም ሳገኝ እንደዚህ ደህና ነገር ለግሼ ምናምን አልፋለሁ። ብር ላይ እንደዚህ ምናምን ብዙም አልይዝም ነበር። አሁን አሁን ነው እግዚአብሔር ይመስገን አሁን አሁን ደህና ነኝ፣ ምንም አልልም።
እየገባህ መጣ አሁን ብር አያያዝ።
አሁን በቃ ያ life የድሮ life ገብቶኛል። በቃ ያን ያረኩት ነገር ያለፍኩበት life አስተምሮኛል። በጣም ብዙ ነገር ነው ያስተማረኝ። ከምንም በላይ ያስተማረኝ ደግሞ እንዳልኩሽ ድርጅቱ ነው። እኔ ጎዳና ላይ እዚህ ጋር ስኖር ሰው በቃ ዝቅ እንደ ቆሻሻ ነው እኔን የሚያየኝ ብዬ አስባለሁ። ምክንያቱም እዛ ጋር ሱስ ምናምን እየተጠቀሙ ሳይ አንዳንድ ሰዎች አሁን እንደዚህ መንገድ ላይ ምናምን እንደዛ በቃ እንደዛ ስለውኝ እንደሚያልፉ ነበር የማስበው ራሴ ማለት ነው። ግን ደግሞ እንደዛ አይደለም።
ለራስ ቦታ እንዳለ ዋጋ እንዲኖሩ አደረገ።
ዋጋ እንዲኖረኝ አደረገኝ ድርጅቱ።
ከዛ በኋላ እንግዲህ አሁን እነዛ በፊት በሱስ ህይወት የምታውቃቸው፣ በጎዳና ላይ የምታውቃቸው የነበሩ ጓደኞች አሁን ላይ ቲክቶኩን ወይም በአካል እንዲለውጥህን ሲያዩ ምን ይላሉ? ወይስ ታገኛቸዋለህ? ውሎስ ምን መሰለ?
አሁን መንገድ ምናምን አሁን በፊት መንገድ ላይ ነበር የሚተኙ። አሁን መንገድ ምናምን ስለተሰራ የት እንዳሉ እራሱ አላውቅም። ተበታትነዋል ሁሉም። አንዳንዴ አልፎ አልፎ አገኛቸዋለሁ። አንዳንዶች ሰላም ነው ምናምን አለን እንዴት ናችሁ ምናምን ብያቸው አልፋለሁ። ግን አሁን እዛው life ም ያሉ አሉ፣ ከዛ life ም ደግሞ የወጡ ልጆች አሉ።
የወጡም አሉ።
አዎ።
በአንተ ዙሪያ አሁን ያሉ ሰዎች ምን አይነት ልጆች ናቸው?
በእኔ ዙሪያ ያሉ ልጆች በቃ እዛ ድርጅት ያሉ ልጆች ናቸው። የተለወጡ ልጆች አሉ አይደለ? እነሱ ናቸው በእኔ ዙሪያ ያሉ ልጆች። አብረን ተከራይተን የምንኖረው የሆነ ጓደኛ አለኝ ከእኔ ጋራ። ሌሎች በቃ እዛ ድርጅት የገቡ ሁሉም ስራ ላይ ላለመውደቅ አርማታ እየሰሩ ነው ያሉ። ለውዝ ቆሎ ምንም በቃ ራስን ላለመጣል ያለችውን ስራ እየሰሩ ሊስትሮ በቃ በሁሉም ስራ ላይ በቃ ብቻ ስራ ይሁን የሚናቅ ነገር የለም።
ደስ ይላል። ስለ ቲክቶኩ ያለውን ተቀባይነት ያለውን ድጋፍ አነሳን። ሊስትሮ በራሱስ ቲክቶክ ባይኖር ኖሮ ወይስ ሊስትሮ ራሱ ያለው ገቢ ያለው ለውጥ እለት ተዕለት ራስን ለማሸነፍ ያለው ነገር የሊስትሮ ህይወትስ እንዴት ነው? አሁን የቆራሌን አየን፣ የረዳትን አየን አይደለ? ሊስትሮ ላይስ ያለው life እንዴት ነው?
ሊስትሮም ያው እግዚአብሔር ይመስገን ነው። በአሁን time ያው ቦታ ይወስነዋል ዋናው። ያው እኔ ያለሁበት ቦታ ያው ያን ያህል የሚባል አይደለም።
Center ላይ ነህ አንተ። ዋና የከተማዋ ሰው ያለበት እግረኛ ያለበት ቦታ አይደለህም?
አይደለም።
መገናኛ ነኝ ስላልከኝ ነው ብዬ ነው።
መገናኛ ሆኖ ያው ገባ ይላል። መገናኛ ነኝ ያልኩሽ እኮ አካባቢውን ነው። ገባ ይላል። እግዚአብሔር አብ ቤተክርስቲያኑን ታውቂዋለሽ አይደለ? እዛ ጋር ነው የእኔ ስራ ቦታ። ስለዚህ ያው ቀዝቀዝ ያለ ነው። ከታችም ሊስትሮ አለ፣ ከላይም ሊስትሮ አለ። እኔ መሀል ላይ ነው። እንደዚህ ምናምን ሰው በዛ ሲያልፍ በርታ ምናምን ብሎ ያልፋል።
የሚያውቁ ሰዎች አሉ።
አዎ፣ የሚያውቁ ሰዎች
ሊያስጠርጉ መጥተው በቲክቶክ ላይ የሚያውቁ ሰዎች አሉ። ድንገት የሚያዩ
አሉ። አዎ። በርታ እንደዚህ ቲክቶክ አንተ ሰውዬ እየፈመስክ ነው ምናምን፣ ጎበዝ በርታ ምናምን፣ አዎ፣ ማስታወቂያ ምናምን የሚያሰሩ ድርጅቶች ምናምን ማናገር ይኖርብሃል ምናምን፣ አዎ ምናምን እያልኳቸው ምናምን በርታ ይሉኛል አንዳንዶች በዛ እያለፉ። እዛ ላይ አሁን እኔ ጋራ ጠዋት ብቻ ነው የምሸቅለው። ከዛም በኋላ አየር የለም። ያው ቲክቶክ ላይ ምናምንም ሰው support ምናምን ስለሚያደርገኝ አይከብደኝም ነው እንጂ አየር የለም ከዛ
እንጂ ሊስትሮ ብቻውን
አዎ፣ ከባድ ነው።
ያንገዳግዳል ትንሽ።
ያንገዳግዳል።
እንዴት ነው አሁን ቲክቶክ ከመጣ በኋላ በሊስትሮ የምትገፋ ይመስልሃል? አሁን ባለህ አያያዝ፣ አሁን ባለህ በአጭር ጊዜ ተቀባይነት በቃ አሁን ብር አግኝቻለሁ ልተወው ምን ያደርግልኛል ብለህ አሰብክ? እንዴት ነው ተቀባይነቶችን ስታገኝ ገንዘብ ማምጣት ሲጀምር ቲክቶክ ለሊስትሮ ያለህ ነገር እንዴት ሆነ?
እኔማ አሁን የማስበው አሁን በባለፈው መንሱር ጋርም live ገብቼ ነበረ። ከመንሱር ጋር live ገብቼ ስንት ብር አለ account ላይ ምናምን አለኝ። አሁን በዚህ ሳምንት ማለት ነው። ከዛም በኋላ 40,000 ብር አለኝ ምናምን አልኩት። ከዛ ምናምን መንሱር በዛ ተገርሞ ጎበዝ ምናምን በርታ ምናምን ብሎ እያናገረኝ ምናምን አሁን 40,000 ብር አለህ? አዎ። ከዛም በኋላ እና ምን መስራት ትፈልጋለህ አለኝ። ቡቲክ ምናምን አልኩት። የሆነ ልብስ ቤት ምናምን መስራት ነው አላማዬ ምናምን አልኩት።
መክፈት ትፈልጋለህ ልብስ ቤት?
ከዛም በኋላ እንደዛ ነው። አዎ። ከዛም በኋላ እሱ ግን ስራው ግን እሱ ግን ጥሩ ነው፣ በ200,000 ብር እሱን እጀምራለሁ ምናምን ብዬ ነው ያሰብኩት። ስንት ያስፈልግሃል አለኝ። 200,000 ብር ያስፈልገኛል ምናምን በዛ ኧረ አላጠናውም።
አጥንተህ ነው ገበያውን 200,000 ያስጀምራል? እሺ።
ይኸው በዛ ጀምራለሁ ብዬ ነው የማስበው፣ ዝም ብዬ አነስ ያለ። ከዛም በኋላ እሱን ከምሰራ ይልቅ የሆነ fast food ምናምን አይሻልም ምናምን አለኝ። ከዛም በኋላ እሱ ይሻላል፣ አዎ ቦታ ካለ እዛ እሱ ይሻላል ምናምን አለኝ። ያኛው ምክንያት በ200,000 ብር አሰረውም ከባድ ነው ምናምን አለኝ። ከዛም በኋላ እሱ ሲገኝ አይደል እንዴ ምናምን አልኩት። ከዛ 100,000 ብሩን እኔ በባንክ በእኔ ስም እንድትበደር አደርግሃለሁ። ይችን 40,000 ብር ግን ምን ካረክ 100,000 ብር ከሞላህ እኔ በባንክ እንድትበደር አደርግሃለሁ አለኝ።
Wow፣ ትልቅ እርዳታ ነው፣ ትልቅ እገዛ ነው።
አረ በጣም ትልቅ እርዳታ ነው። ከዛ እሺ ምናምን አልኩትኝ። አሁን የኔ ጥረት ምኑ ጋር ነው? 100,000 ብር ነው አሁን የሚታየኝ። እሱን ለማሟላት ማስታወቂያ ምናምን ተፍተፍ እያልኩ ነው የምገኘው።
በጣም ጎበዝ፣ ደስ ይላል። ማለት ገና እንግዲህ 18 ዓመት ነው።
አዎ።
ያወራነው almost የ28 ዓመት ወጣት ወይ ምናልባት ሊያየው የሚችሉትን ነገሮች ነው። ይሄ ማለት ገና በጊዜ ከቤት ስለወጣ ማለት ነው እነዚህ ነገሮች ሁሉ ልታይ የቻልከው። ስለዚህ እንደ እድሜ ደግሞ ያው ቢዝነሱ፣ መሯሯጡ፣ መውደቅ መነሳቱ፣ ፈተናው፣ የሰው መውደዱ፣ ምኑ ሁሉም እንዳለ ሁሉ ዋናው ነገር ደግሞ ትምህርትን መማር አለብህና የትምህርትስ ነገር እንዴት ሆነ?
ትምህርት ያው አሁን አራት አልፍ ያለው አሁን በሚመጣው አምስት የማታ እማራለሁ።
የማታ እየተማርክ ነበር እዚህ?
አዎ፣ ጀመርኩኝ። ከዛ ከሶስት ነው ምናምን አቋርጬ ነበረ። በቃ እዚሁ ጀምሬ አሁን አራት ጨርሻለሁ። ወደ አምስት ነኝ አሁን።
በጣም አሪፍ፣ ደስ ይላል። ትምህርትንም አለመተው ከጎን መማር።
አሁን ትምህርትም እስከ 12 ቢያንስ ምናምን እገፋለሁ ብዬ አስባለሁ።
በጣም
ከዛም በኋላ እንኳን ላልሄድ ይችላል፣ ግን እስከዛ ከሄድኩ በቂ ነው። ግን እንደዛ ሆኖ አሁን እንግሊዘኛ፣ አማርኛ ምናምን እችላለሁ።
ትችላለህ።
እንግሊዘኛ ማውራት አይደለም፣ ይሄ Amharic English ነው።
እውነት አላውቅም። Amharic English ምንድን ነው?
Amharic English ማለት በእንግሊዘኛ ጽፌያለሽ ግን የሚነበበው እንደ አማርኛ። እሱን እችላለሁ። ያው ትንሽ ትንሽም አነባለሁኝ።
ጎበዝ።
ትንሽ ትንሽ አነባለሁ። አንዳንድ ነገር ጠፋ ትርጉሙ አይገባኝም። ግን ደግሞ
አንበሳ፣ አይ ጎበዝ። አሁን ደግሞ ስልክ ላይ ብዙ ነገሮች ማወቅ ይቻላል አይደለ? ስልክ ላይ ማወቅ ስለምትፈልጋቸው ቋንቋም ይሁን ትምህርት ነክ ነገር ይሁን ምንም ስልክን ለበጎ ነገር ከተጠቀምከው ብዙ ነገሮች ያግዝሃል። አሁን ታዲያ ወላጆችህ ምን ላይ ነው ያሉት? አንተስ ምን ላይ እንዳለህ ያውቃሉ ወይ? ከወላጆች ጋር ያለ ግንኙነት ስለነሱ ንገረኝ።
አሁን ያው ወላጆቼ ጋር አሁን ያው እንትን ነው ያሉት፣ እዚህ ግንዶ ነው ያሉት እንዳልኩሽ ባርጃ ነው፣ እዛ ነው ያሉት። አሁን ሂጄ ሰሞኑን ላያቸው ነው እነሱ ጋር ማለት አዎ፣ መንሱር በዛ አጋጣሚ ሱፍ ለ father ሰጥቶኛል።
ልትሄድ ነው? እሰይ ደስ ይላል።
ሱፍ ከነ ምናምኑ ሰጥቶኛል። አሁን ለ mother ደግሞ ቀሚስ ደግሞ በራሴ አሰርቼ እጄ አይቻቸው ተመርቄ ምናምን እመጣለሁ።
ውይ በጣም ደስ ይላል። እውነት እንኳን ደስ ያለ፣ ትልቅ ነገር ነው። ደርሰህ ያ ትንሹ ልጅ ባለመብሰል ምክንያት አይደለ ጥጋቤ ነው ብለሃል። እንግዲህ በጥጋብህ እንደዛ የወጣህ ልጅ አልማርም አልኖርም ብለህ ይህንን ሁሉ ፈተና አይተህ ህይወት በራሱ አስተምራ አሁን ገብቶ ከዛ ሱስ ከሚባል ትልቅ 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 ወጣቶችን ማገዶ ያደረገ ሰዓት ከዛ ውስጥ ተርፈህ እንደዚህ ደርሰህ ደግሞ ቁመትም physical ም ምንም መልክም ደግሞ አምሮብህ ደርሰህላቸው እማዬ አባዬ ብለህ ስትሄድ በጣም ደስ ይላል።
ጥጋቤ ነው። በጣም አዎ።
ወደፊት ስለምትከፍተው ቢዝነስም አሁን ለቤተሰቦችም ስለሰጠ ስጦታም ከጎን ስላለ ደግሞ እንግዲህ እንዳልከው መንሱር ደግሞ እሱን ማመስገን ከፈለግ ትችላለህ።
መንሱር የእውነት በጣም አድርጌ አመሰግናለሁ። ክበርልኝ፣ ለእኔ ትልቅ ነገር ነው እና ያው ደግሞ እኔ አንተ ባረክልኝ ነገር ደግሞ እኔ ስኬታማ ሆኜ አሳያለሁ። አመሰግናለሁ መንሱሬ ከልብ።
ጎበዝ ልጅ። የሊስትሮ ስራ እንግዲህ በጣም ያዋጣል ይባላል። በቀን 30,000።
እዚህ ጋር እኔ ማለፍ አልቻልኩም።
እሱም part እዛ ጋር
እሱም part እኔ ማለፍ አልቻልኩም።
እውነት ነው።
እንደ አጋጣሚ ነው። አይ ቲክቶክ scroll እያረኩኝ ሚስጥራዊ ስራዎች፣ ሶስት ሚስጥራዊ ስራዎች፣ አንደኛ ሊስትሮች በቀን ቢያንስ ከ20 እስከ 30 ሺህ ያገኛል ስትል
ደክም አልቻልክም።
እንዴ ምን አስባ ነው?
ከእነሱ ፍሽ መጥተሽ ትሰሪ ነበር አልጋ።
አዎ፣ ከእነሱ ፊት የእውነቴን እኮ ነው። ትመጣለች ግን አትመጣም። በቀን 30,000 ብር ሊስትሮ ይመጣል።
እኔም እመጣለሁ እንኳንስ።
ሙሉ ሲጀመር ሙሉ ሊስትሮ ይጀምራል።
ህዝቡ የሚጠረግ አይኖርም። ሁሉም ጠራጊ። ግን የምር 30 እና 20 ሺህ ገነነ። ግን ሊስትሮ በጣም አዋጭ ስራ ነው። ሰው እንደው በቃ ዝቅ ብሎ መስራትን ስለሚንቅ ስለሚያጥላላ ምናምን ነው እንጂ ዝቅ ላለ ግን ራሱን አሳምኖ ለሰራ ግን በደንብ ዝቅ ተብሎ ብዙ ብር የሚገኝበት ነው ይባላል። ብዙ ባለሀብቶችም መነሻቸው ሁሌም ሲጠየቅ ሊስትሮ፣ እንደውም እንደ ቀልድ ሁሉ ይወራል ሊስትሮ እየተባለና ከተማችን ላይ ያሉ ባለሀብቶች ሁሌም እኔ ሊስትሮ ነበርኩ ነው የሚሉት ሁሌም ንግግር ሲጀምሩና እስቲ የሊስትሮን ገቢ ንገረን። አሪፍ ነው? እንዴት ነው?
አሁን ሊስትሮ እንዳልኩሽ ነው፣ ቦታ ነው እንጂ ትሰራለሽ። በቃ ሰው ያስጠርግሻል፣ ታገኛለሽ፣ tip ም የሚሰጥሽ አለ። እግዚአብሔር ይመስገን። በቃ ሰው ግን ሰው ዝቅ አድርጎ ቢያየው የተከበረ ስራ ነው ሊስትሮ ማለት ነው። ገቢው አሪፍ ነው። በቃ ያኖርሻል።
ያኖራል።
አዎ ያኖርሻል። ደግሞ ከጎን ምናምን ስራ ከጀመርሽ ከሊስትሮሽ ጎን ገቢው ላይ ያኖርሻል፣ የግልሽ ማለት ነው።
አንተ ከሊስትሮ ጎን አለ የምትሰራው?
ከሊስትሮ ጎን እዛ እኔ ያሉበት ታክሲ ተራ ላይ ተሰረኩኝ። እንደዚህ ጀምረውልኝ ነበረ። Sole boxer ምናምን እየሰረቁ ሲያስቸግሩኝ አቆምኩት ስራውን፣ ያንን ስራ ማለት ነው።
ይሄ እንደዚህ sole ምናምን እንትን እንደዚች ነገር አድርገው
ከትርፌ ይልቅ እየተሰረኩ ስለ ከዛ አሁን ምን እያሰብኩ ነው? እንደውም ቦታ ለመቀየር እያሰብኩኝ ነው። ያለሁበትን ቦታ እያፈላለኩኝ ነው። ብድግ አድርጌ ሌላ ቦታ ቁጭ አድርጌ ለመስራት ማለት ነው።
አይቆለፍም ማለት ነው። ሜዳ ላይ ጥለኸው ነው የምትሄደው?
አይደለም፣ ቆለፋል። ግን ደግሞ እዛ ወከባ ይበዛል በጣም፣ ታክሲ ተራ ነው። በቃ ታክሲ ተራ ረዳቱ ምኑ ምኑ ሌባውም ቅልቅል አለ እዛ ጋር አልፎ። ስለዚህ እዛ ጋር እየተሰረኩ ስለሆነ ይሄ ነገር ይቅርብኝ ብዬ ተውኩትኝ።
እየተሰረኩ ስትል ምን ትዝ አለኝ? እንግዲህ ቅድም እንደዛ እንባችንን ያስጨረሰን እንደዛ ሞት ጫፍ ላይ ደርሰህ የተመለስክበት፣ የተቀጠቀጥክበት፣ የተማርክበትም የሌብነቱ ላይ የሆነ የደረሰብህ ማስተማሪያ ቅጣት አለና አሁን ደግሞ ያኔ እንደሚሰርቅም እንደሚሯሯጥም ምናምናምን ልጅ ሆነ ነው። አይ አሁን ደግሞ እንደ ነዋሪው ሰው እንደ ተበዳይ ሆነ አሁን አንተ እቃ ጠፋብህ፣ ተሰረክ አይደለ? ሌባ ማለት ነው። የሰው እቃ የሚወስደው ሌባ ነውና አንተ ላይ ሲደርስ ምን ተሰማ? ማለት እንዴት አየኸው? ማለት አንተ በፊት ታደርገው ስለነበረ ምን አልክ?
ያው እኔ በፊት ያደረኩትን by the way ብዙም አላስታውሰውም። ከዛ በኋላ እንዳልኩሽ ማሰቤ ተዘግቷል። ያረኩት እሳት አስቤዋለሁ።
ለካ እኔም እንዲህ ነበር የሰው
ለካ እኔም እንደዚህ ነበረ። የሆነ በጣም ሁለት ጊዜ ስደገምብኝ ሳዝን ማለት ነው ያ ነገር ትዝ አለኝ።
ሰው ያዘነብህ አንተ ላይ።
ለካ እኔም ሰው እንደዚህ ያዝንብኛል ማለት ነው ስሰርቅ ምናምን ብዬ ተጠጥቻለሁ እንዳልሽ ማለት ነው። እና ያው
እሷን ስሜት ነው እንድትነግረኝ የፈለግኩት። ያው ሰዎች ሲደርስብን አይደለም በደንብ የምናውቀው።
ሲደርስብን
ያ ለዛ ነው። እና እንግዲህ ይሄንን ሁሉ ነገር አሳልፈ በዚህ 18 ዓመት በትንሽ እድሜ ካያሃቸው፣ ካሳለፍካቸው፣ ከሆነው ነገር በአንተም ጥፋት በሌላም በሆነው ነገር ምን ተማርክ በህይወት?
በህይወት የተማርኩት ያው እኔ በህይወት የተማርኩት ማግኘት አለ፣ ማጣት አለ፣ ግን ደግሞ ተስፋ አለመቁረጥን ነው። በቃ መቼም ቢሆን ሁልጊዜም ወደፊት ነው። ይጨልማል፣ ይነጋል። ህይወት እንደዚህ ነው ባህሪዋ። የሆነ ሰዓት ይጨልምብሻል፣ ግን ደግሞ በሚጨልምብሽ ሰዓት ተስፋ መቁረጥ የለብሽም። እስከሚነጋልሽ በትዕግስት መጠበቅ ነው። እኔ ህይወት ያስተማረኝ ይሄንን ነው። ቢጨልምብኝም አሁን በፍጹም ለመውደቅ ከዚህ በኋላ አላስብም። ግን ደግሞ እስከሚነጋልኝ እጥራለሁ፣ እለፋለሁ። በቃ ያሉትን ነገሮች በቃ በምን አይነት መንገድ ይነጋልኛል ብዬ ነው የማስበው። እና ህይወት ያስተማረኝ ይሄንን ነው።
ደስ ይላል። ከሱስም ህይወት እንግዲህ ያኔ እንደዛ ከፈጣሪ ጋር ቃል ከገባ በኋላ እርም ብለሃል።
ከሱስ በቃ ከፈጣሪ ጋር ቃል ገባው እንዴ። ከዛም በኋላ በቃ የእግዚአብሔርን ቃል አከበርኩኝ።
ዛሬም አሁን እዚህ ቦታ ያደረሰኝ እሱ አክብሮኝ ነው እንጂ ሌላ ነገር የለውም።
እውነት ነው ስለታመንክ ለቃልህ ክርስቶስ ደግሞ አከበረ። ደስ ይላል። ስለዚህ አሁን ያኔ እንግዲህ ምንድነው ተደርድራችሁ ከመተኛት ጀምሮ በ group ማደር ብዙ ብዙ የመኖሪያ አማራጮችን ወስደህ ነበር። አሁን ላይስ አሁንስ ምን አይነት ኑሮ ነው እየኖርክ ያለኸው? ምናልባት ገቢ ከፍ ሲል ፍላጎትም እየጨመረ በቃ እንደዚህ አይነት ቤት ልከራይ ምናምን አልክ ወይስ አሁንም እንደ በፊት ነው የምትኖረው? Life style ስ ምን ይመስላል?
ያው በፊት ጎዳና ላይ እንዳልኩሽ ትቦ ማለት እንግዲህ ትንሽ ትቦ ናት። ለ11ም እዛ ላይ ተኝተናል እና ደግሞ እንደዚህ ተከማምረን ነው የምንተኝ። አንዱ አንዱ ላይ ይወድቃል፣ እግሩን አምጥቶ እዚህ ላይ ጥልብሻል። ምንም አታዳምጭም። በቃ ጡዘሽ ምናምን ስለሆነ አጭሰሽ ስለምተኝ ሰክረሽ ስለሆነ ምንም አይመስለንም። እና ያው አሁን ካለሁበት ጋር አይገናኝም። እኔ አሁን እንደዚህ ሁላ ብዬ አስባለሁ። እዚህ life ላይ አልፍ ያለው ግን ምናምን እኔ እኮ እግዚአብሔር በጣም ታሪክህን ቀይረኸዋል እለዋለሁ። የእውነት በጣም ብዙ መከራና ስቃዮችን አይቻለሁ እዛ life ላይ ማለት ነው። አይታለፉም ያልኳቸውን ነገሮች ግን በቀላል አልፌያቸው ሳይ ይህንን life ካለፍኩማ ገና ትልቅ ደረጃ ደርሳለሁ እላለሁ። እግዚአብሔር እኔ የእውነቴን ነው ሲቸግረኝ ራሱ ለምኜው እምቢ ብሎኝ አያውቅም። እግዚአብሔር ነው የምልሽ። አሁን ለምሳሌ እኔ አሁን ቸገረኝ አይደለ ዛሬ በቃ ዝም ብዬ ደግሞ ስጠይቀው ዝም ብዬ አይደለም ተንበርክኬ ከልቤ ነው የምጠይቀው። በቃ ያን ነገር ነገውን ያደርገኛል ዛሬ ጠይቄው። በእውነት እንዴት እግዚአብሔር እንዴት አክብሮኝ ነው እላለሁ። በእውነት የሆነ ጓደኛ ያለኝ እንደውም ጸልይ እንደዚህ ይሳካልሃል ምናምን ስለው ተው እባክህ መቼም አይሳካልኝም ይላል አንዳንድ ጊዜ ማለት ነው። እኔ ግን ዝም ብለህ ከልብ ስለማትጸልይ ነው ምናምን ዝም ብለህ እሱ ጠይቀው እምቢ አይከለክልም ምናምን እለዋለሁ። እና የሆነ ሰዓት ራሱ እንደዚህ ምናምን በጣም ቸግሮኝ ምናምን እርቦኝ ነበረ። ኧረ እግዚአብሔር በቃ ውጭ ላይ ራሱ እያለሁ ለራብ እንኳን ያው ብዙም አልጣለኝም። ራብ ብዙም አልጣለኝም። ዝናብ ምናምን ብርድ ምናምን መቶኛል እንጂ በቃ የሆነ ሰዓት እንደዚህ ማስቲሽ ይዤ አድሬ ከዛም በኋላ ሌሊት ስንት ሰዓት ቀን ስንት ሰዓት ተነሳሁ? 6 ሰዓት ተነሳሁ። ቡሌ ፈለኩ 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 አጣሁኝ። ተመልሼ እዛው የምናድርበት ቦታ ሄድኩኝ። ከዛ ተንበርክኬ ኧረ እግዚአብሔር እባክህን እባክህን ምግብ ስጠኝ ምናምን ብዬ ለመንኩኝ ማለት ነው። ከዛ እንደወጣሁኝ ምናምን መንገድ ላይ ቁጭ ብሎ አገኘሁኝ ምግብ እንደዚህ ዱቅታም ይባላል እሱ ደግሞ በፌስታል ተቋጥሮ ይኸው አንዳንድ እኛ ስንበላ እንበላና ከጨረስን በኋላ ማለት ነው ቁጭ አድርገነው እንሄዳለን። ሌላ ሰው አይደለም።
ተመልሳችሁ ሊመጣ ነው ሌላ የራበው እንዲያገኝ
አሁን አንድ አዎ ሌላ እንዲያገኝ ማለት ነው። እና ደግሞ እነሱ በልተው እኔ መንገድ ላይ እንዲህ ብዙ ነው ደግሞ ትንሽ አይደለም። በስመ አብ ተመስገን ያልኩ ቀጥታ በቃ ደግሞ ምግቡ በጣም ጥሩ ምግብ ነው። በቃ እሱን ምርጥ አድርጌ አጫወትኩኝ። ሌላ ጊዜም እንደዚሁ ከዛም ደግሞ life ወጥቼ እዚሁ ደግሞ እዚሁ ስራ ላይ እየኖርኩኝ ስጠይቀው አይከለክለኝም። በቃ ያሳካልኛል።
በልጅነት በንጽህና ልቦና ስለምትጠይቀው በልጅነት በንጽህና ልቦና ስለምትጠይቀው በየዋህነት
ልቤን ደግሞ ያውቃል። እሱ ነው ሰው ልብን አያውቅም። ልብን የሚያውቀው እግዚአብሔር ንጹህ ልብ ካለ እግዚአብሔር ይሰማል።
ነው። እውነት ነው። ደስ ይላል። ምግብ ማብሰል ትችላለህ? አሁን ለራስህ እየሰራህ ነው የምትበላው?
አዎ፣ እንደውም አሁን live ላይ ራስ ማታ ማታ ቲክቶክ live ላይ ምግብ ስሰራ ምናምን አሳያቸዋለሁ።
ታሳያለህ? ምን ምን ትችላለህ? ምን ምን ትችላለህ?
የምግብ አይነቶች የሉም ብዙም እኔ ጋር እንዳቅሜ ነው። ሽሮዋን፣ ቴስቲሷን፣ ቲማቲሟን፣ ድንቿን እያረኩ ምናምን
እያረክ ትሰራለህ። ጎበዝ ልጅ። ስለዚህ ያኔ ቤት አልሰራም ያልከውን ስራዎች ሊሆን ይችላል ምናምን፣ አሁን ቀጥ ለጥ ብለህ ራስን በደንብ
አዎ አሁን ከራሴ ጋር ኧረ አላንስም አላንስም።
ለራስህ አታንስም።
ወደፊት ደግሞ ለሌሎች እንደምተርፍ አምናለሁ።
በስነ ስርዓት ትተርፋለህ። ቲክቶክ እንደዚህ ህይወቴን ይለውጠዋል ብለህ አስበህ ታውቅ ነበር?
እኔ ቲክቶክ እንደዚህ ፈምሳለሁ በፍጹም አስቤ አላውቅም። ያን ቪዲዮ ራሱ በ2 ቀን 4,000 ሳመጣ ራሱ በራሴ ላይ እኔ በቃ ግራ ነው የገባኝ። እውነቴን ነው። 10,000 ስገባ በተለይ ክፍያ ልጀምር ነው ምናምን በቃ ቢያንስ እኔ ቲክቶክን ያሰብኩት ከ10,000 በላይ 10,000 ቢያንስ በ6 ወር እገባለሁ ብዬ ነበር ያሰብኩት
እንጂ በ6 ወር 500,000 አልገመትክም።
አልገመትኩኝም። ሳላስበው ነው ይሄ ነገር ህይወቴ ላይ የመጣው። እና ደግሞ ይሄ ነገር አንዳንዴ ሳስበው ይሄን ነገር እግዚአብሔር ምናልባት ያመጣልኝ ለእኔ የህይወት መቀየሪያ ይሆን እንዲህ ይሄ ነገር እንድጠቀምበት እንደ ይሆን እንዲህ ምናምን ብዬ አስባለሁ።
አሁን ማስታወቂያዎች እየመጡ ነው ወደ አንተ።
አዎ ማስታወቂያዎች አሁንም ያው ከባቢ ጋር እንደውም የሆነ ቪዲዮ ሰርተናል። አሁን እሱ ራሱ ማስታወቂያ ነው እና ማስታወቂያውን 1.8 ነው የታየልኝ በ2 ቀን ማለት ነው። እና አሁን ይኸው ሌላ ማስታወቂያዎች ምናምን አሁን ይመጣሉ ከመንሱር ጋር ምናምን ሰው ስላየን አንድ ቪዲዮም ከመንሱር ጋር ሰርተናል። ስለዚህ አሁን ይመጣል።
ደስ ይላል። አሁን ደግሞ collab እያረካቸው አብራቸው እየሰራቸው ያላቸው ሰዎች already በደንብ ቲክቶኩ ላይ ብዙ ተከታይ ብዙ ተመልካች ያላቸው ስለሆኑ አንተም አንተ ነህ እነሱም እነሱ ናቸው። በደንብ አንድ ላይ ቶሎ እንትንን ያፈጥንልሃል ማለት ነው እና በጣም ደስ ይላል። ለአንተ ደስ ብሎኛል። ትልቅ ደረጃ እንደምትደርስ already ጀምረዋል መንገዱን፣ ትልቅ ደረጃ እንደምትደርስ ምንም ጥያቄ የለውም። ስለዚህ አሁን በቲክቶክም ያለ ራሱን የቻለ ገበያ አለ፣ ሊስትሮም ስራ አለ። ሁለቱን አንድ ላይ እያደረግ ራስን ገዝተህ በጨዋነት እየኖርክ ነው ያለኸው ማለት ነው። በዚሁ ላይ ሳላነሳ ማላልፍልህ አንተ ደግሞ ባለህ አቅም ሰዎች እንዲታገዙ ስታደርግ ቪዲዮዎችን እያየሁኝ ነበረ። የታመሙ ሰዎች ሊሆን ይችላል፣ የተለያዩ እርዱልኝ እያልክ ስትጠይቃ ያለው እና እንዴት ነው ይሄ ነገር የመጣው? ስለሱ ንገረኝ።
አሁን ስለዚህ የሆነች አንዷ መጀመሪያ የሰራሁላት ከታች የሆነ ፊስቱላ ታማሚ ናት እና ቪዲዮዋ ምናምን አሁን አጥፍቶባታል ቲክቶክ እዚህ ጋራ ምናምን የሆነ እንትን አለ፣ በጣም ከባድ በሽታ ነው ያለባት። Live ላይ ምናምን ገብታ እንደዚህ አያታለሁ። በጣም አሳዘነች ከመጠን በላይ ማለት ነው። ምናልባት እኮ ይችን ልጅ በእኔ በኩል ባመጥ ሰው ሊያግዛት ይችላል ምናምን ብዬ አሰብኩኝ። ስለዚህ በውስጥ መስመር ጻፍኩላት፣ ሰላም ነሽ እህቴ ምናምን አልኩ። ሰላም ወንድሜ ምናምን አለችኝ። ለምን ከኔ ጋራ ቪዲዮ አትሰሪ ምናምን፣ ከኔ ጋራ ቪዲዮ ብትሰሪ እኮ ሰዎች እንደዚህ ሊያግዙ ይችላሉ።
ጭራሽ እነሱ አይደለም የሚመጡት ወደ አንተ፣ አንተ ነህ ልርዳችሁ የምትለው።
እሷን እንደዛ አልኳት። ከዛም በኋላ ወንድሜ ደስ ይለኛል ምናምን አለች እሷ ማለት ነው። Live ላይ ምናምን ገብቼ ትንሽ አውርቻት ነበረ። ከዛ ደስ ይለኛል ምናምን አለች። የእሷ ቪዲዮ viral ቆሞባት ነበር ደግሞ በሰዓቱ። ከዛ ከኔ ጋር አምጥቼ ምናምን እንደዚህ ችግሯን ምናምን በደንብ አትናገርም፣ እሷ ህመሟን ብቻ ነበር የምታሳየው። ከዛ ያለውን ነገር ምናምን ሰዎች support ካረጉሽ የሚቸግርሽን ነገር እያንዳንዱ ነገር እዚህ ጋር ንገሪያቸው ምናምን አልኳትኝ። ለእሷ ሰራሁላት። ከዛም በኋላ ደግሞ አንዱ እንደዚህ ቲክቶክ ላይ ነበረ፣ follow ተደራርገናል። ከዛም በኋላ እንደዚህ አወራኝ፣ ሰላም ነው ወንድሜ ምናምን አለኝ፣ አለው ምናምን አልኩት። ልጁ ከልጁ ጋር ነው የሚኖረው እና ልጁ መንቀሳቀሳችን እንደ paralyze ምናምን ሆናለች። ከዛም በኋላ የት ነው ሰፈር ምናምን አለኝ። ነገርኩት ሰፈሬን። ቀጥታ ደውሎልኝ መጣ። እንደዚህ እንደዚህ ቪዲዮ እንድሰራልኝ ነበር እንድትተባበረኝ ምናምን አለኝ። ምን ችግር የለውም ምናምን ለመስራት ምን ችግር አለው? እኔ አይደል ለመስራት ምን ችግር አለው? እኔ መፖሰት ብቻ ነው፣ ሌላ ነገር እኔ የምችለው ቢኖር አግዝ ነበረ። ስለዚህ እኔ በምችለው በዚህ አግዛለሁ ምናምን።
ስለዚህ ብዙ ጊዜ እንደዚህ የተቸገሩ ሰዎች ሲመጡ ወደ አንተ በምትችለው ነገር እጅ ላይ ያሉትን ሰዎች ለእርዳታ እንዲታገዙ እድሉን ትሰጣለህ ማለት ነው። አሁን ማስታወቂያ በአንተ ማሰራት ቢፈልጉ ሰዎች በምንድን ነው ሊያገኙ የሚችሉት?
ስልክ ቁጥሬ 09
ጠጣ። እሺ።
09 56 59 38 89 በዚህ ስልክ ብትደውሉ እኔን ታገኙኛላችሁ።
በጣም ጥሩ። እንግዲህ በጣም ደስ የሚል ቆይታ ነው ያደረግነው። በእውነት ስለመጣ ስላገኘውህ፣ ይሄንን የሚመለከቱ አንተ የተሳሳትካቸውን ስህተቶች እንዳይደግሙ ይረዳቸዋል። ደግሞ እግዚአብሔር እንደሚመለከት እግዚአብሔር እንዴት እንደሚያነሳ ደግሞ ያዩበታል እና ቀላል ነገር አላገኘንም ካንተ። አንተ ደግሞ መጨረሻ ላይ ማመስገን ፈልጋለሁ ማለት ፈልጋለሁ፣ እይታ ድረስ ከመጣሁኝ ይሄንን መልእክት ህዝቡ እንዲያውቅ እፈልጋለሁ የምትለው ነገር ካለ፣ መጨረሻ ላይ ማለት የምትፈልገው ማንኛውም ነገር ካለ እድሉ ልስጥ።
እሺ፣ ያው እኔ ማመስገን የምፈልገው በመጀመሪያ ደሬ ያልኳችሁ ሰው እዚህ ያደረሰኝ እሱ ነው። እሱ ያን ትምህርት ምናምን ከፈጣሪ በታች ያን ትምህርት ምናምን ባይሰጠኝ ዛሬ እዚህ አልደርስም ነበረ። በመቀጠል ደግሞ መንሱርዬንም በጣም አድርጌ አመሰግናለሁኝ። በጣም ከልብ ከልብ አመሰግናለሁ። በእውነት ስላረክልኝ ነገር አመሰግናለሁ። ስለነገርከኝም ነገር አመሰግናለሁ። እና ደግሞ ግርማ የሚባል አለ። ግርሜ እሱም በጣም ነው የማመሰግነው። እዛ እያለውም ድርጅት በጣም የምታበረታታ ሰው ነበርክ። በጣም አድርጌ አመሰግናለሁ። ባቢም ማስታወቂያ ስላሰራኝና ከኔ ጋራ ደግሞ ለመቀረጽ ፈቃደኛ ስለሆንክን በጣም አድርጌ አመሰግናለሁ። ከሁሉም በላይ ግን በመጀመሪያ እግዚአብሔርን አመሰግናለሁ። ከዛም በመቀጠል የኢትዮጵያ ሕዝብ በጣም አድርጌ አመሰግናለሁ። በእውነት ዛሬ ደግሞ እዚህ ደረጃ ሙሉ follower የሰጣችሁ እናንተ ናችሁ። በርታ፣ ጠንክር፣ ዛሬ ስራ ነገ ትቀየራለህ እያላችሁ ላበረታታችሁ በሙሉ ከልብ ምስጋኔን አቀርባለሁ። አመሰግናለሁ።
መጨረሻ ላይ ግን አንድ የመጨረሻ የግጥም ስንኝ በልልን።
የግጥም እንትን ልበላችሁ። እሺ። መልካም አስተሳሰብ ቢኖረን ሁላችን፣ እንደው ብንዋደድ እርስ በራሳችን፣ ካለን ላይ ለሌለው ማካፈል ብንችል ትርፉ ጥቅም እንጂ ኪሳራ የለውም። ሕይወት እኮ አጭር ናት፣ የዛሬን ነው እንጂ የነገን አናቅም። ስለዚህ እንኑር ተሳስበን በፍቅር፣ ሁላችን አንድ ነን በፈጣሪ በኩል። ወዳቸዋለሁ።
እኛም እንወድሃለን። በጣም ደስ ይላል። እንግዲህ ቆንጆ ቆይታ ነበረን። ስቱዲያችን ድረስ ተገኝተህ ይህንን የመሰለ ደስ የሚል የሚያዝናና በልጅ አንደበት ያሳለፍካቸውን ነገሮች ስለነገርከን ስላካፈልከን ከልብ እናመሰግናለን። ቀሪው ዘመን ቀሪው ጊዜ ደግሞ የህልም ተሳክቶ ሀሳቦች ተሳክተው እስካሁን ያለፍክበት እንዳወራን ሁሉ ይህንን ደግሞ አሁን ያወራነውን ደግሞ አልፎ ደግሞ ነገ ደግሞ ትፈልገው ደረጃ ላይ ትልቅ ደረጃ ደርሰህ ደግሞ መልሰን እዚሁ ጋር እንድንገናኝ እንድናወራ ምኞቴ ነው። አክብረን ስለመጣ ከልብ አመሰግናለሁ። ትልቅ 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 ደረጃ እንደምደርስ ምንም ጥያቄ የለውም። እግዚአብሔር ከአንተ ጋር ስለሆነ ደስ ብሎኛል። በጣም አመሰግናለሁኝ። እንዳልኩ ከፍ ባለ ቦታ ደግሞ ድጋሚ እንገናኛለን።
አዎ እንገናኝ። እሺ፣ በጣም አመሰግናለሁ እኔም ስለነበረን ቆይታ።
እኔም አመሰግናለሁ። እሺ እንግዲህ ውድ የእይታ ቲቪ ቤተሰቦቻችን ፕሮግራማችን እንዲህ እንዲህ እያለ እዚህ ደርሷል ማለት ነው። ከዚህ ጎበዝ ታዳጊ ልጅ ጋር እንግዲህ የነበረን ቆንጆ ቆይታ ይህንን ይመስላል። በረከት ሊስትሮ ሲጠርግ አሳምሮ ብሎ እንግዲህ ለራሱ እንደሰጠው ስያሜ እንግዲህ እንዳያችሁት ነው። ታሪኩን ያለፈባቸው ነገሮች አስተማሪ፣ አሳዛኝ፣ እንደ ልጅነት ባለማወቅ ያጠፋቸውን ጥፋቶች፣ አሁን ያለበትን ደረጃ፣ አሁን ደግሞ ከህይወት የተማረበትን ትምህርት ሁሉ አይታችሁ እንደምትማሩ እንደምትዝናኑበት ተስፋ እናደርጋለን። እንግዲህ በረከትን ለማሰራት ለማገዝ የምትፈልጉ ሁሉ በቲክቶክ አካውንቱ ልታገኙ ትችላላችሁ። ማስታወቂያ በማሰራት ከጎንህ ነን በማለት እናንተ አትራፊ ትሆናላችሁ። ግማሽ ሚሊዮን ተከታዮች ስላሉት ድርጅቶቻችሁ በቀላሉ ሰዎች ጋር መድረስ ይችላል ማለት ነው። እሱንም በጎን ታግዙታላችሁ ማለት ነው። ነገ ትልቅ ደረጃ ደርሶ በድጋሚ በእይታ ሾው እንድንጋብዘው ማለት ነው። እስካሁን ድረስ አብሬያችሁ የቆየሁት እኔ ራሄል ነኝ። ይህ ደግሞ እይታ ቲቪ ነው። በሌላ ጊዜ በሌላ እንግዳ እስክንገናኝ ድረስ ቸር ቆዩ።